ሳንካልፕ award የ impact award። ስለዚህ ማን impact ያደርጋል ከኔ የተሻለ? I'm saving ከ100,000 ሰዎች በላይ ህይወት አትርፌያለሁ። ኮሌጅ ከፍቻለሁ። I'm talking about myself። እና አስታውሳለሁ የ CNN ጋዜጠኛ ነው እና እሱም እርግጠኛ ነው እኔ እንደማሸንፍ። ምክንያቱም እሱ በደንብ አልገባውም ይዛ እናንተ መኖር ብላችሁ የምትቆጥሩ ሰዎች ለእኔ life ለ purpose መኖር ነው እንጂ ብሎ መመላለስ አይደለም። እዛ ራሱ በረንዳ ላይ ቁጭ ብላ ሌላ ነገር እያወራን አምቡላንሱ ብሎ ሲያልፍ ከዛ ደረቀ ውጭ አምቡላንሱን አይቼዋለሁ። This is my dream። አሁን ይሄ መኪና ውስጥ ሲያልፍ ሳይ አላውቀውም ይሄ ድረስ I don't know whether he's really black or white, educated or otherwise። ብዙ ነገር አሸንፈናል። ለምሳሌ የ2013 በኢትዮጵያና በኬንያ መካከል የተደረገውን የ Innovative Health Idea Award ተሸለምኩ፣ 200,000 ዶላር። የዚህ ዓለም ሁሉ ችግር የሚፈታው ይሄንም understand ማድረግ ነው። የእኛም life ወደ ደስታ ይመጣ በዚህ ለሌሎች ጥቅም። እኛ ከእግዚአብሔር ዓላማ በላይ አይደለም። እግዚአብሔር ዓላማ ይሄ ነው። ሁሉም ሰው ዓላማ አለው። የእግዚአብሔር ዓላማ እንደዚህ ሁለት ነው። የዚያ ጋር የዚህኛው ሃይማኖት ነኝ፣ በዚህ ወጥቼ በዚህ ይሄ ከዛ የለም። እኔ ለእናንተ እናንተ ለእኔ ነው የተፈጠረው። Literally የዚህ ዓለም መመሰቃቀል ምክንያት ደግሞ ይሄ ነው። ምንድን ነው ማድረገው ሲል አንዱ anesthetist ክብረት ይጠራ፣ ክብረ ምን ይሰራል? ከዚህ ይዞ ሄዳል። ኧረ ቶሎ ሲል ጠርተታ እኔ ነኝ ሹፌር አድርጌ እኔ ነኝ ውስጡ ያለሁት። Critical ከሆነ እኔ ነኝ። Think big. I really think big about topic። እኔ ስለማወራችሁ topic really ትልቅ ነገር ነው ማሰብ። ሄሊኮፕተር፣ trauma center፣ manufacturing company፣ ትልቅ training center፣ synchronize የአምቡላንስ service system አስባለሁ። ዓለም እኛ እንደምናስበው አይደለም። ማሰብ ነው፣ ወደ አሰቡበት መስራት ነው። ባትሰራውም ያለ መጨረሻ አይደለም፣ ብትሰራውም ያለ መጨረሻ። I'm not happy, frankly speaking። ልሰራ ያሰብኩትን I'm not sure፣ 10% ለመስራቴ እጠራጠራለሁ። እኔ ልክ በዚህ ሰዓት የዛሬ 13 ዓመት ብጠይቁኝ አሁን ሄሊኮፕተር ኖሮን ለ East Africa trauma center ኖሮን ዓለም ላይ ይሄ አይቻልም ማለት አይቻልም። ምክንያቱም ትልቁ ያገኘነው ነገር ደግሞ በዚህ journey ውስጥ ዓለም ምን እንደሚመስል የማየት እድል ገጥሞናል። እኔ እናንተ ፊት ስቆም ከ44 ሀገር በላይ travel አድርጌያለሁ። ሰዎች በጣም የሚመኙት ቦታ የአፍሪካ ችግር solve የሚሆነው በ entrepreneurs ነው እና aid ም profit maximization ም እንደሚገባው ችግር አይፈታም ብዬ ሰዎች በዚህ level ለመናገር የሚመርጡበት ትልልቅ ቦታ ለምሳሌ የዓለም European Development Days የዓለም ሰዎች የሚሰበሰቡበት ቦታ ነው። መሪዎች ናቸው የሚሰበሰቡት። እንደኔ አይነት ደግሞ ዝም ብሎ ወጣ ብሎ out of box የሚያስቡ ሰዎች ይጠራሉ። ከአፍሪካ ተጠርቼ በ2016 ከኃይለማርያም ደሳለኝ፣ His Excellency ኃይለማርያም ደሳለኝ ጋር debate የማድረግ፣ አፍሪካ የምትሻገረው በ social entrepreneur ኦች ናቸው ብሎ የመናገር እድል ገጥሞ የነበረ። አሁን ሰዎች የሚመኙት እሱን ነው። እንግዲህ በትልቁ ደረጃ የእንግሊዝ ፓርላማ ተናግሬያለሁ። የእንግሊዝ ፓርላማ ተናግሬያለሁ። State Department ዋሽንግተን ዲሲ እንዲሁ ለብዙ መቶ የምንሆን ሰዎች ከኢትዮጵያ ከተመረጡት ውስጥ እዛም ሄጄ የአፍሪካ እንዴት ልትሻገር እንደምትችል በ social entrepreneurship፣ የኔ passion social entrepreneurship። ስለዚህ ወደ ንግግሬ ስገባ እኔ originally ነርስ ነበር። የተማርኩት ጅማ ጤና ሳይንስ ነው። ገና 18 ዓመት ሲሆነኝ ነው ጅማ ጤና ሳይንስ የገባሁት። ከ3 ዓመት ስልጠና በኋላ በ nursing ተመረቅኩ። በዛ ባሌ ክፍለ ሀገር ጊኒር የምትባል በጣም ትንሽ የገጠር ከተማ ውስጥ ነርስ ሆኜ ሰርቻለሁ። በጣም proud የምሆንበት 5 ዓመት፣ ምናልባት እኔንም አሁን shape ያደረገኝ እሱ ነው ብዬ አስባለሁ። ከዛ በኋላ እንግዲህ ነርስ የሆንኩበት ምክንያት እንደናንተ ጎበዝ ተማሪ ነኝ ብዬ የምፎክር አይነት ሰው ነበርኩ high school እያለሁ። እንደምታውቁት የኢትዮጵያ የወጣቶች መሄጃ ESLCE ብቻ ነው። አሁን ሳስበው በጣም ያስቀኛል። ESLCE ስታልፍ እዛ ጋር ትሆናለህ፣ ESLCE ስትወድቅ እዚህ ጋር ትሆናለህ። Totally ዓለም ከሚሰራበት scenario ውጭ ነው። ሰዎች በ talent እና በ passion እንጂ በ ESLCE ደረጃ አይደርሱም። የትም ሰዎች ኮሌጅ ሊመርጡ ይችላሉ። ሁለታችሁም እኩል ነው የምታወሩት። Technical ነገር ቢመርጥም ትንሽ ነው ማለት አይደለም። ያው የ educational system ኡ ብዙ ጥናት ይፈልጋል። እኔ ግን ትንሽ እልኸኛ ስለነበርኩኝ ወድቄያለሁ ብዬ ነው ያሰብኩት። ያው ወድቀሃል ብለውም ስለሚነግሩኝ ብዙ ሰዎች ማለት ነው። ስለዚህ ጊኒር ሄጄ እንደገና ESLCE ወስጄ 3.8 አምጥቼ ወደ አዲስ አበባ ስመጣ medicine ለመማር ፈልግ ነበር። ያው ትግል አይደለ፣ እድሜያችን እኮ የሚያልቀው በፉክክር ነው። አጣ ነው የምንለውን ስናባረር ራሳችን ሳንሆን at the end of the day we are not happy, everything is not makes us happy። ስለዚህ እንደ ማንም typical ሰው ያችን ይዤ የመጣሁና 3.8 ከዛ 6 ኪሎ ዩኒቨርሲቲ ቀን ቀን እየሰራው ማታ ማታ ደግሞ 6 ኪሎ ዩኒቨርሲቲ ተምሬ ምናልባት አሁን ከ out of the box እንዳስብ ከረዱኝ ነገሮች ውስጥ አንዱ የ6 ኪሎ ትምህርት ነው። በጣም encourage አደርጋችኋለሁ ሐኪሞች የ social science perspective እንድታውቁ። አለበለዚያ በኢትዮጵያ context ሐኪም ስትባሉ ሰማይ ጉሙ ውስጥ ይከቷቸዋል። መውረድ አይቻልም፣ አለኔ አዋቂ የለም ይባላል። Then track ኡ ራሱ ሌላ ቦታ ይዟችሁ ቤት ግን open up አድርጎ okay እኔ አንድ ነገር ተምሬያለሁ፣ እዚህ ጋር ደግሞ ሌላ ብዙ ትምህርቶች አሉ። ሰዎች እንዴት ነው የሚያስቡት? ብዙ ሰዎች የ public health ሰዎች ሲሆኑ outlook ኣቸው የተለየ የሚሆነው ለዚህ ነው። እኔ surgeon እንኳን ቢሆን የ public health course እንዲወስድ በጣም encourage ያደርጋል። እውነት ለመናገር perspective ያለው እዛ ነው፣ ማከም ብቻ ስላልሆነ። ስለዚህ የ6 ኪሎ ትምህርቴ በጣም ረድቶኛል ብዬ አስባለሁ። ማለት entrepreneur እንደሆነ። አለበለዚያ ጥቁር አንበሳ እያለሁ ከትንሽ briefly አንድ ዓመት የማይሞላ ጊዜ ነርስ ሆኜ ከሰራ በኋላ anesthetist ኦችን አይ ነበር፣ nurse anesthetist ኦችን፣ እና ሳያቸው በራሳቸው decide የሚያደርጉ they're like doctors. The difference between being middle level health professional እና ሐኪም መሆን ላይ ያለው different እንደምታውቁት በጣም hierarchical ነው የዚህ ሀገር እንትን። እኛ ዞረን ስናይ ግን ነርሶችም በራሳቸው way decide የሚያደርጉት ብዙ ነገር አለ። ሰዎች ከ decision ሲወጡ frustrate ያደርጋል። ስለዚህ anesthetist ኦች ግን እዛ platform ላይ ስላሉ ነው እኔ anesthetist መሆን አለብኝ ብዬ anesthesia school ገባሁ። ከዛ በኋላ በጣም ምናልባት አሁን frame ያደረገኝን ሙያ አገኘው ማለት ነው። Anesthesia በጣም peculiar የሆነ ሙያ ነው። በጣም critical decision making የሚፈልግ፣ በጣም ዝግጅት የሚፈልግ፣ አንዳንዴ ማንነትን የሚጠይቅ፣ በጣም ዲሲፕሊን እና ሞራል ያለው ሰው እንደሚሆን እኔ I am not sure ሌሎች anesthetist ኦች በዚህ level ሙያውን እንደሚተነትኑት፣ እኔ ግን ስለምወደው ተነትነዋል። እኔ anesthesia ተምሬ ስጨርስ ሁለት B ነው ያለኝ። Normally በ academics ሲገባኝ ይገባኛል፣ ሳይገባኝ አይገባኝ። የሆነ block የማደርገው ነገር አለ ማለት ነው። አሁን እንደገና በደንብ አድርጌ ሳነብ there are a lot of people who are really successful. They will never take a course that they don't think that it is relevant. ለምሳሌ አንድ ምሳሌ ልስጣችሁ። የዓለምን የ food chain የቀየረው ጆን ማኬ፣ Conscious Capital የሚባለው መጽሐፍ የጻፈው ሰውዬ፣ he is a very brilliant guy. Like everybody should eat meat ማለት በቃ በትንሽ ገንዘብ እንዴት መብላት ብርቃችን ይሆናል ብሎ የተነሳ ሰው ማለት ነው። የሃርቫርድም ዩኒቨርሲቲ፣ የአዲስ አበባም ዩኒቨርሲቲ፣ whatever ዩኒቨርሲቲ ዲግሪ የለውም። ምክንያቱም any ቦታ ገብቶ ኮርሱን ይጠይቃል። ይሄ ኮርስ እኮ relevant አይደለም ብሎ ሰዎችን challenge ሲያደርግ አይ ይሄንን ካልወሰድ ዲግሪ አትወስድም ይተዋዋል ማለት ነው። He was in Harvard, he was in Cambridge። እኔም access ቢኖረኝ ኖሮ እንደሱ አደርግ ነበር። እና when I'm 50 really ነገሮችን ሁሉ ቀለባብሼ ነው። Relevant አይደለም ብዙ ነገር በጣም በጣም ምክንያት በጣም የማይመጥኑ leader ኦች በ education ውስጥ አሉ፣ በብዙ ነገር ውስጥ አሉ። እኛ ደግሞ በድህነት ምክንያት የወሰንነውን ልናደርግ አንችልም። ስለዚህ እኔ አሁን የ6 ኪሎ result ኤን ብታዩ በጣም ነው የሚያስቃችሁ። ብዙ ነገር አይገባኝም ነው። አንድም አይገባኝም ሳይሆን interest የለኝም ማለት ነው ለዛ ለ specific course። It is not me። አሁን ብዙ የ accounting course እኔ አይገባኝም። በጣም human እና በጣም relevant anesthesia ጋር ስመጣ ብዙ ነገር ይገባኛል። እሱን ካላወቃችሁ ጥሩ anesthetist ልትሆኑ አትችሉም።
Anesthetist ከሆንኩ በኋላ ያው እኔ entrepreneur ነኝ በተፈጥሮ፣ gap ን identify ያደርጋለሁ። ስለዚህ anesthetist ሆኜ ጥቁር አንበሳ ሆስፒታል ውስጥ ቀረሁ ማለት ነው። ብዙዎቹ anesthetist ኦች በጣም፣ I'm not cornering them፣ ቀላል የማይባለው ቁጥር anesthetist ይሆናል። በቃ ኢትዮጵያ ውስጥ በጣም we are lucky that we are only like few anesthetic drug. Even you are not expected to know detail of that anesthetic drug because of being very poor. አሜሪካን ሀገርን የ operation theater operation observe የማድረግ እድል ገጥሞኛል። There are lots of drug. If you say halothane የለም፣ enflurane፣ isoflurane፣ desflurane ካልክ 10 የተደረገ ለማን ነው የምትሰጠው? የቱ? እሱን አንስተህ በሰጠው ልክ ነው በሽተኛው ነገር ቢሆን you will be sued። ሳያውቁ ዝም ብሎ መስጠት የለም። Muscle relaxant ብትል እዚህ ድረስ፣ anesthetic induction agent ብትል እዚህ ድረስ ነው። ስለዚህ you have to read, you have to really competent on the topic። ኢትዮጵያ ውስጥ ብትመጣ induction IV anesthetic agent, we have only ketamine አይደል? Propofol, thiopentone, etomidate. Muscle relaxant because of halothane, anesthetic agent halothane። ስለዚህ እኔ በተፈጥሮ የሚጠይቅ mind አለኝ። ስለዚህ ያየሁት ክፍተት ከ anesthesia በተጨማሪ የድንገተኛ ሕክምና አገልግሎት ነው። ጥቁር አንበሳ ስንሰራ አንድ ሰው ትንፋሽ ቢያቆም operation theater ድረስ intubation የሁሉም ሰው skill ስላልሆነ anesthetist ኦች ጋር ወዲያው ይመጣሉ። As you know, the brain will only stay for 3 minutes without oxygen. And what we receive is insalvageable human being. Everybody try to see this patient and accept. Even big surgeons. I'm asking, how dare that this guy will travel all the way to the hospital rather than me, who is healthy and know how to make to save this life. Almost 90% of the cases, even big surgeon, አሁን እንግዲህ ሰዎችን big እና small እያልኩ መተንተኔን አቁሜያለሁ። It's up to you to be big or to be small. በዛ ወቅት እነዚህ challenge የሚያደርጉኝ ሰዎች ሁሉ አሁን ባለው analysis they were small on the topic። ስለዚህ everybody challenge የሚያደርገኝ who are you even to think about it? ይመጣል፣ ከሞተ none of your business፣ እኛ death certificate እንጽፋለን ይላል። Even ለምን ታስባለህ? የዚች ሀገር ትልቁ ችግሯ ሰዎች ሲያስቡ የሰዎችን ሀሳብ ለመንጠቅ መሞከራችን። እኔ ብቻዬን እንዳስብ የተፈጠርኩት፣ ከእናንተ ጋር እንዳስብ አልተፈጠርኩም። I have all the reserved right to think። ስለዚህ 90% የሚሆነው ሰው challenge ያደረገኝ ነበር መልሶ፣ አንተ ማነኝ ነው የምትለው? For that matter, who are you? አሁን anesthetist ሆንክና። ስለዚህ ጠብታ የሚለው ፍልስፍና ከዛ ነው የመጣው። በደንብ በማውቀው topic እኔ I'm not asking you, I'm not asking you, I'm not asking you, I'm asking myself, and I have the right to ask that. Where is my drop of contribution on the topic that I am really well versed, that I really can save life? My own contribution. ጠብታ ማለት ድርጅት አይደለም፣ ፍልስፍና ነው። እኔ በደንብ በማውቀው topic ላይ የእኔ ጠብታ የት አለ? ስለዚህ I encourage to think about your drop of contribution። ለእናንተ ደግሞ በጣም ቀላል። ሰው በጣም ተጨንቆ መጥቶ መድኃኒት ሳትሰጠው እንዲህ ብትለው እንደ ሐኪም ኢትዮጵያ ውስጥ make yourself human, touch that is your drop። ማትመሰቃቀሉበት ምንም ምክንያት ነገ አንተ በሽተኛ እሱ ጤነኛ ነው። There is nothing። ይሄ በዚህ ምድር ላይ እግር የሚያስነሳ ነገር የለም። Be humble። ሐኪም ደግሞ ለእሱ ነው የተሰራው። አለበለዚያ ሌላ ነገር ልትማሩ ነበር። If you are not human, this is not your space, in my opinion. ከዛ በኋላ ሁሌ challenge ሳረግ ሰዎች ያውቁኛል። እንዳልኳችሁ ደግሞ Anesthetist ማለት ወይ ጎበዝ መሆን አለብህ ወይ እንዲህ የምትዋዥቅ ከሆነ አስቸጋሪ፣ ሰነፍ ከሆንክ ስራውንም ጠልተህ ሰዎችም ሲሞቱብህ everybody corner ሲያደርግ ትወጣለህ። ያስቸግሩት እንዲህ የሚዋዥቁ ነው። ግን እኔ ጎበዝ anesthetist ነበር። Culturally አይባልም፣ እኔ ግን እለዋለሁ አይደለም። ጉብዝና የሚለካው ደግሞ በጣም በሚታዩ checklist ኦች ላይ። ለምሳሌ ሳልዘጋጅ አልጀምርም። Anesthesia ሕክምና አለ። Okay አንብቤ ልምጣም ነው የለም። If you start to induce the patient, that's all. You let him, you just ask him not to breathe. If you don't have a laryngoscope, prepare everything accordingly, then the patient will die. You promise that I will breathe for you. Then you didn't. ስለዚህ ሰው ስራውን analyze ማድረግ አለበት። In my opinion እኔ IV ስቀጥል የተፍረከረከ IV ቀጥዬ anesthesia ጨምሬ ጀምሬ Every surgeon gynecologist knows about my anesthesia. Neonatal resuscitation, I'm there to save life. I've never computed the salary that I'm earning with the job that I'm doing. Never. ድሮ በጣም በችግር ስኖር ወይ ስራውን መልቀቅ ነው እንጂ ስራውንና እሺ ነጠላዋ የቆሸሸ በ2 ብር ካርድ አውጥታ በ33 ብር cesarean section ለሚሰራባት ሴትዮ መንገድ እሷ she calculate and came looking for my service። እሷን በማመናጨቅ በትክክለኛው ነገር ባለማድረግ shame on me, shame on us, isn't it? We need to deliver what we need to deliver. የእሷን ልጅ ለማትረፍ የማላረገው ጥረት የለም። አይ ደከመኝ ካልኩ ደግሞ ደከመኝ ባልኩ ሰዓት መልቀቅ ስራው። ሕክምና በምንም ነገር ብትወስዱት ከገንዘብ ጋር ቀጥታ ግንኙነት ታደረጉ ለስታት እናንተም ደስተኛ አትሆኑም። የምትሰሩ ስራ በጣም አስቸጋሪ ይሆናል። You get frustrated። ስለዚህ እንዲህ እየሰራው እየሰራው ስቆይ በደንብ ተገለጠልኝ። የኢትዮጵያ የድንገተኛ ሕክምና አገልግሎት የ private sector ኡ ወይ እንደኔ አይነት professional ነገር involve ካላረገ በጣም አስቸጋሪ ነው። ስለዚህ ወሰንኩ። 17 ዓመት ያህል ግን ገንዘብ እያጠራቀምኩ ከጥቁር አንበሳ በተጨማሪ ስድስት ሆስፒታል እየሰራው ሁልጊዜ ባለቤቴ ማታየው ገንዘብ እያስቀመጥኩ አንድ ቀን አምቡላንስ ገዝቼ I will start, I will show them with the drop, with little what I have እያልኩ ብዙ ዘመን ቆየው። በደንብ ማንበብ ሞከርኩ። ዓለም እንዴት እንደሚሰራ እንደምታውቁት የድንገተኛ ሕክምና አገልግሎት ከሁለተኛ ዓለም ጦርነት በኋላ ከካናዳና ከአሜሪካ ጦርነት ላይ የነበሩ ወታደሮች ጦርነት ላይ ሲያገኙ የነበረውን የድንገተኛ ሕክምና አገልግሎት ቤታቸው ስላጡ እነሱ የጀመሩት service system 911 የሚባለው አምቡላንስ service። ስለዚህ በደንብ ራሴን ስለ ድንገተኛ ሕክምና አገልግሎት እያሰብኩ እያነበብኩ explore እያረኩ ቆየሁ። ስለዚህ ሕክምና ሶስት ነው፣ pre hospital፣ ሆስፒታል እና rehabilitation። አሁን እኛ የምናውቀው ሆስፒታል ስለሆነ በሁል ጊዜ የተሸራረፈ ነው ሕክምና ነገራችን። በመኪና አደጋ እግሩ የተቆረጠ ሰው the next ከሆስፒታል እንደወጣ ቀጥታ ቤት ወስደን ብዙ ሰዎች መጥተው ምን ፈረደብን እንዲሉ expose የምናደርግ system ነው ያለው። Rehabilitation ሌላ psychologically rehabilitate መደረግ አለበት። በ physiotherapy rehabilitate ብዙ ነገር አለ። Pre hospital ም እንደሱ አንድ ሰው አደጋ ቢደርስበት እንደፈለገን አድርገን ጨምቀን spinal cord ኡን ቆርጠን ወደ ሆስፒታል እናደርሳለን። We thought that big surgeon can reciprocate, which they don't. ስለዚህ እንዲህ እያሰብኩ ኢትዮጵያ በመኪና አደጋ አንደኛ ነች። 194 ሞቶ በየ10,000 መኪና፣ ከሱ ውስጥ ሆስፒታል የሚደርሱ 4% ነው። ብዙዎቻችን የመጀመሪያ ሕክምና እርዳታ አናውቅም። አንገት መደገፍ ከወደቁ በኋላ ህይወትን save እንደሚያደርግ አያውቅም public ኡ። ዓለም ላይ ግን የመጀመሪያ ሕክምና እርዳታ curriculum ውስጥ ያለ ትምህርት ነው። ይሄንን ሁሉ እያካበትኩ አንዴ እድል ገጠመኝና ለ97 ምርጫ ኢትዮጵያ ውስጥ መጥቶ collapse ያደረገ ሰው ጠዋት እኔ ጥቁር አንበሳ 10 ዓመት ያህል ግቢ ውስጥ ኖሬያለሁ። Anesthetist ስለሆንኩ ቶሎ አንኳኩቶ ለመጥራት እኔን እዛ ኖር ነበርና አንድ ቀን አድሬ አምስት ኦፕሬሽን ሰርቼ ተኝቼ ስልክ ተደወለልኝና ወደ እንግሊዝ ሀገር በሽተኛ ይዘህ እንድትሄድ መርጠናል። ምክንያቱም I always talk about emergency pain management። አሁን እኔ ክሊኒክ ክፈት ብትሉኝ አሁን እናንተ organize ሆናችሁ እንድትከፍቱ የምፈልገው ለምሳሌ እንደ entrepreneur pain management ስለዚያ ታውቃላችሁ አይደለ? ሰው ሲያመው አይዞ እንደምትሉ እንደ ሐኪም አይዞ ቻለው። ስለዚህ pain management አሁን ማንም ብዙ ሰው ማይሰራው ስራ ነው። ስለዚህ ስለ እሱ በጣም እንትን ሳስብ ስለነበረ ሐኪሞቹ አይ ክብረት ይሻላል፣ እሱ ቢወስደው ይሻላል አሉ። ከዛ ተደወለልኝ። እኔ እንግዲህ እንደ entrepreneur ነኝ እና ሁልጊዜ speculate እያደረኩ ነው የምኖረው። ስለዚህ እኔ አንድ ቀን እንደው በሽተኛ እየሄዳለሁ እንኳን ባልል አንድ ቀን ውጭ ሀገር እሄዳለሁ ብዬ አስባለሁ። እና የእነሱ ችግር ውጭ ሀገር መሄድ ማያስብ ሰው ፓስፖርት አያወጣም የዛን ጊዜ አሁን ስነግራችሁ። ስለዚህ ፓስፖርት አይኖረውም ብለው ነው ተፎካክረው የደወሉልኝ። እኔ ግን ፓስፖርት አለኝ። ምንም የመኪና የመግዛት አቅም ሳይኖረኝ የመንጃ ፈቃድ አለኝ። እንደዛ ነው የኔ ኑሮ። አሁን ሄሊኮፕተር አስባለሁ። ታምናላችሁ? ሄሊኮፕተርን ማስተምራቸውን ልጆች በኮሌጅ graduate አስደርጌ ነው። ልክ ነገሩን facilitate ሳደርግ እነዚህ ልጆች ልኬ ነው አሜሪካን ሀገር ማስተምረው። I know that I will lead the emergency medical service of East Africa። ለ250 ሚሊዮን ህዝብ emergency ን በዚህ deliver እንደማድረግ እርግጠኛ ነኝ። ስለዚህ ተነስቼ prank እንደሚያደርጉኝ ነው የሰማሁት የገባኝ። ሌሊት ተነስቼ ተደውሎ ኧረ ክብረት አንድ ሰው እንደዚህ እንደዚህ፣ are you ready? No, no, በቃ ና። እሺ ስሄድ ፓስፖርቴን ተቀበሉኝ። ሄጄ እንኳን ቪዛ አልጠየኩም። ቪዛው ነው የመጣልኝ። ከዛ በኋላ እኔ በሽተኛውን evaluate አደረኩት፣ ስንት ሊትር per minute እንደሚወድ ኦክሲጅን calculate አደረኩ። 8 hours flight ነው ከዚህ ለንደን። Everything set up አደረኩ። በሽተኛውን ይዤ ሄድኩ። Successful evacuate አደረኩት። ከ5 ቀን በኋላ ወደ ኢትዮጵያ ተመለስኩ። የኔ ጓደኞች እሱ አውሮፓ ሄደ፣ በቃ በዛው ጠፋ ሲሉ እኔ ከ5 ቀን በኋላ መጥቼ resign አደረኩ ከጥቁር አንበሳ ሆስፒታል። ሁለት challenge ገጠመኝ። አንደኛው challenge bit emotionally resign from Black Lion። እንደውም አስታውሳለሁ medical director ኣችን ጠርቶ አንተ ትናንትና እንግሊዝ ሄድኩ ብለህ ዛሬ ስራ ትለቃለህ? እና ስቄ አይ እኔ እንደዚህ አስበው ምንድን ነው እስኪ ንገረኝ፣ አልነግርህም አልኩት። Resign ነው ማድረግ በቃ። ከዛ I just resign from Black Lion። ከዛ አንድ proposal ጽፌ እንዳልኳችሁ ጊዜ ይዘጋጃለሁ እና sustaining life through integrated first aid skill training, first aid provision and professional ambulance service in አዲስ አበባ ብዬ everything በደንብ professional ያዘጋጅቻለሁ። ከዛ ሄጄ ለጤና ጥበቃ ሰጠው። ጤና ጥበቃ NGO ሆናለሁ ካልክ አሁኑኑ እንስጠው፣ አንተ እንደምትለው investor ብትሆን ግን ስታንዳርድ የለንም አሉ። 6 ወር የኢትዮጵያን የድንገተኛ ሕክምና ስታንዳርድ የጻፍኩት እኔ ነኝ። I'm like shark challenger፣ ማንም ሰው አያስቆመኝ። ስለዚህ ሲሉኝ አይ የኬንያም ከእንግሊዝም እንደመና አልወረደም። I can rise, I can go። እሺ አምጣ ነው። 6 ወር ፈጀ ይሄ transaction። ስለዚህ አምቡላንስ ምን ይመስላል፣ training curriculum ምን ይመስላል የሚባል ጽፌ ሰጠው። ከዛ በኋላ ሁለተኛው challenge you can see this on CNN። ይሄ ማለት ትልቅ ታሪክ ነው። እኔ ነገ ስሞት ማንም deny ማያደርገው ከእናንተ በኋላ የመጡ specialist ኦች ማያቅራሩበት የ entrepreneurship has nothing to do with your fancy medical background. Whoever is that dedicated, committed, focused individual can make a difference. ማምታታት አይቻልም። ስለዚህ if you Google about me, either I will talk about emergency medical service or social enterprise። ሁለቱ ትልልቅ topics ነው። ስለዚህ ሲነግሩኝ እኔ ደሚሳ ማዮ advocator ነኝ። ደሚሳ ማዮ Dead Aid ብላ የጻፈችው ሴትዮ ነች። ከኛ ከብዙ ዓመት በፊት አፍሪካ በእርዳታ እንደማትሻገር ታይቶናል። ስለዚህ I boldly told them I want to be an investor። ስለዚህ ማጠራቀመውን ገንዘብ ሳየው እንኳን አምቡላንስ ጎማ ይገዛል። ምክንያቱም እኔ typical የዚህ ሀገር ሰው ነኝ አይደለም። ትሰራለህ ተብሎ ሲታሰብ ሁሉ የድሃ ልጅ የኔ ቢጤ ደግሞ ከሆነ በጣም ምጡ መከራ ነው አይደለም። የአጎት 40 ሲወጣ ገንዘብ ትሰጣለህ። You are expected ነው። Typical ኢትዮጵያዊ ብታጠራቅምም መልሰህ ብዙ የሚያፈስ ነገር ያለ።
ስለዚህ ባንኮች ሄጄ ለማሳመን ሞከርኩ። ማንም የሚሰማኝ የለም። Who care saving life? Tell us about money. Where do you cook money? We will give you money, then how you return back our money? What is your modality? Where is the collateral? ስለዚህ በባንክ በኩል ያለኝ ነገር ተስፋ ሲያስቆርጠኝ እኔ ምን አለኝ ብዬ መጠየቅ ጀመርኩ። አሁን የ entrepreneurship journey ነው የምነግራችሁ። ምን አላችሁ? ደህና ዘመድ አላችሁ ገንዘብ ሊሰጣችሁ የሚችል? እኔ አልነበረኝ። ስለዚህ ቤት ነበረኝ። ጥቁር አንበሳ እየሰራሁ 17 ዓመት ቀላል አይደለም ለመስራት የምሞክረው ቤት ነበረኝ። ስለዚህ ቤት መሸጥ ነበረብኝ። ይሄ ቤት ግን የኔ ብቻ አይደለም፣ የባለቤቴ ነው፣ ልጅም አለኝ። ስለዚህ I confronted, negotiated repeatedly to try to let her see what I see. Unfortunately, she is not a medical person and she is not able to see what I am seeing. ለእኔ life ለ purpose መኖር ነው እንጂ ብሎ መመላለስ አይደለም። ስለዚህ I told her boldly that ይሄንን ካልሰራ መኖር ለእኔ ብዙ sense አይሰጠኝም። እናንተ መኖር ብላችሁ የምትቆጥሩ ሰዎች እስቲ መኖር የአንድ ቀን ዙራችሁ እዩት። እስቲ አንድ ቀን ዙር፣ ያ ዙር ከሆነ አልፈልግም። ስለዚህ ባለቤቴ በጣም firm መሆኔን ስታውቅ ፈረመችልኝ። ቤቴን ሸጬ አምቡላንስ ገዛሁ። I travel to Dubai, I cook minibuses to ambulances, bring them back to Addis Ababa. Start the job in darkness, very dark. Nobody is calling us, nobody knows that we are surviving there. I am the promoter, the marketer, everything, the finance guy, the driver, the nurse, the anesthetist. 4 ዓመት ሙሉ ስልክ የምቀበለው እኔ ነኝ። ግን life ደስ የሚላችሁ ነገር መስራት ነው። I am the happiest ever chap in this planet. When I am just seeing you in front of me, I'm happy. ምክንያቱም ይሄን ነው መስራት። I don't care ብዙ ገንዘብ ያስገኝ ባያስገኝ። ዛሬ እንኳን በመንገድ ላይ እንዲህ ሲሄድ የኔን አምቡላንስ ሳይ people may not understand the feeling that I have being very much challenged by everybody in this country. ምንድን ነው እያልክ ያለው በምባልበት አቅም ነው። እንደውም አንድ ቀን በጣም የረዳኝ አሁን lawyer ኤ ነው። ሁልጊዜ ያደፋፍረኛል እንድሰራ። ከዛ እንደምንም ብዬ ሰራ ነው። አምቡላንሱ መጣ፣ ተጀመረ ስራ። ስለዚህ አንዳንድ ቀን እየጠራኝ እንዴት ነው ይለኛል። የእሱም ህልም ነው፣ የጥሩ ጓደኛ ህልም ነው። እዛ ራሱ ሆቴል በረንዳ ላይ ቁጭ ብለን ሌላ ነገር እያወራን አምቡላንሱ ብሎ ሲያልፍ የኛ አምቡላንስ፣ ከዛ ደረገ ውጭ አምቡላንሱን አይቼዋለሁ ብሎ በድምፅ ከዛ ሚሴ አቁም አለኝ። ሌላ ወሬ ነው። አቁም አለኝና ምንድን ነው feel የምታደርገው ሲለኝ I cried፣ ማስቆም አቃተኝ፣ አለቀስኩ። ከዛ ደነገጠ። I'm not humiliating you በቃ ምናምን ስል አልቅሼ ስጨርስ this is my dream። አሁን ይሄ መኪና ውስጥ ሲያልፍ ሳይ አላውቀውም የሚሄድለት ሰው። I don't know whether he's really black or white, educated or otherwise አላውቅም። ለማን ነው የኔ ሀሳብ? ለሌላ የሰው ልጅ። እኔ anesthetist ነኝ። ሰው ትንፋሽ ሲያጥረው ምን እንደሆነ 17 ዓመት አይቻልም አይደለም? ኦክሲጂን ማጠር ምን እንደሆነ ያን ነው ማሰብ። ከኔ ጋር ያልተገናኘ ለሌላ human being ይሄ system እንዲደርስ ነው። የደስታ ምንጭ purpose ነው እንጂ ብዙ ገንዘብ፣ ብዙ ስልጣን፣ ብዙ መታወቅ፣ ብዙ ማማር አይደለም። Purpose ነው። ከዛ በኋላ ስራው ተጀመረ። ከዛ በኋላ የማህበራዊ ስራ ፈጣሪዎችን ታሪክ ማንበብ ጀመርኩ። በጣም ብዙ እድሎች አገኘን። በጣም ሞካሪ ነኝ እኔ፣ በጣም እሞክራለሁ።
ስወድቅ አላስታውሰውም። ሳልፍ ብዙ እግሬን አላነሳም። በዛ journey ውስጥ ነው ያለፍኩት ጉዞ። ብዙ ነገር አሸንፈናል። ለምሳሌ የ2013 በኢትዮጵያና በኬንያ መካከል የተደረገውን የ Innovative Health Idea Award 200,000 ዶላር ናይሮቢ ላይ በ3 ደቂቃ pitch። አሁን ተውረግረግ ብትሉኝ ውረግረግ pitch ማለት ስብከት ነው። 3 ደቂቃ life and time አልረሳውም። በደንብ አሁን እንኳን after so many years I know how did I pitch that pitch። ከዛ ተሸለምኩ 200,000 ዶላር። እዛ ያገኙኝ ሌላ ሰው ደግሞ Acumen Fellowship Program የሚባል በ leadership የ masters program ነው። እኔና ቴዲ እሱ ፕሮግራም ለሶማሊያ፣ ለጅቡቲ፣ ለኤርትራና ለኢትዮጵያ ለማምጣት እንሞክራለን። እሱን የተማረ ሰው እንደ እኔ እብድ ነው የሚሆነው። እና የአንድ አመት ኮርስ ነው። East Africa ነው። Acumen ብላችሁ ጎግል አድርጉት። ባትገቡ እንኳን ብዙ የ virtual training ኦች አሉ። Totally አይምሯችሁ የሚለውጥ። እኔ ሁሉ ጊዜ ምን አለው ክብረት ከ Acumen በፊትና ከ Acumen በኋላ። እሱን እንደገባን እንዴት እንደገባን briefly እነግራችኋለሁ። እንዴት ታጋይ እንደሆንኩ። አንድ የ East Africa ኃላፊ ክርስቲን የምትባል፣ እኔ ስወዳደር ሙሉ ነው የምወዳደረው፣ ስወድቅ አላስታውሰው እንዳልኳቸው። እና 200,000 ዶላር ታሸንፋለህ ተብዬ ለመፎካከር ስሄድ በደንብ ዝግጅት አድርጌያለሁ። ለምሳሌ ልጄ የ6 ዓመት ልጅ ነበረ። ሄሊኮፕተር ይዞ ሄዶ እኔ ነገርኩት እንዲናገር አድርጌዋለሁ። I share my father vision, I want to run air ambulance service system። ባለቤቴ ነበረች። አሁን የባለቤቴን ህልም share አደርጋለሁ እንድትል የሰራነው ስራ ሁሉ በደንብ cascade አድርገን ገና 2-3 ዓመት እንኳን አልሰራም። ሰዎች እንዴት እንዳተረፍን ታሪካቸውን በደንብ አድርገን ሰርተናል። ስለዚህ እንደማሸነፍ እርግጠኛ ነው። ከዛ በጣም impress የሆነችው የዚህ የ Acumen ዳይሬክተር የ East Africa ቀረብ ብላኝ፣ ክብረት በቃ እንዳንተ አይነት leader ኦችን ከአፍሪካ እንፈልጋለን። ስለዚህ sort of executive masters program, totally scholarship cost will be covered, one year program, why don't you apply? I will be very happy። ከዚህ ከመጣ በኋላ በ2013 ነው የምነግራችሁ፣ 2014 ለመግባት application ጻፍ። Application ኣችሁ በጣም tiresome ነው። ሁሉ ነገር ጨርሼ በጣም ብዙ recommend የሚያደርጉኝ ሰዎች ሁሉ ካስገባ በኋላ data ውን collect የምታደርገ ሴትዮ መጣችና ክብረት አንተ ያመለከትከው ከኢትዮጵያ ነው። We are sorry, we have never received anybody from Ethiopia because Ethiopia is in Horn of Africa, not in East Africa። እዛ ቀላል ሰው አድርጋኛለች። እዛ I try to lobby, don't talk to me፣ ተቀብለን አናውቅም አለች። ከዛ ላይ ክርስቲን ኢሜል አለ፣ No, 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 ክብረት አንተንም አንቀበላለን ምናምን አለች። እሷም ብትሞክር ብትሞክር ሁሉ አለ። እዛ apology letter ላከች። ጊዜ ከወሰዱ በኋላ apology letter፣ አይ appeal ማድረግ ፈልጋለሁ። እሷ okay ኒውዮርክ office ነው፣ በዚህ appeal አድርጋለች። አንድ pager ጽፌ ላኩ፣ ነገርኳቸው። ምክንያቱ colony ነው። We have never been colonized, this is the reason, otherwise ጂኦግራፊ አይለወጥም። We are Horn Africa is under East Africa እንዲህ ብሎ ነገር የለም ብዬ አንድ pager ጻፍ። እሱ ኒውዮርክ ቦርድ ላይ ቀረበ። ኒውዮርክ ቦርድ ላይ ከመቅረቡ በፊት ሴትዮዋ በጣም ክሪስቲን ደወለችና ክብረት you know what, letter ትንሽ rough ነው። ስለዚህ letter ኡን ተውና እኔ lobby ላድርግልሽ ነው እንዳትሄድ እንዴ። እኔ እንደውም አልኳት በ social entrepreneurs ን mind snatch በማድረግ ሶስት ድርጅቶች ዓለም ላይ ይፎካከራሉ። Acumen፣ Ashoka እና Unreasonable Institute። ልክ እነዚህ ሰዎች እኔ የሚሲሉኝ የ Unreasonable Institute finalist ነው። የ final interview የኢትዮጵያ national team ለቻን ውድድር ሐኪም ሆኜ ስሄድ አውሮፕላን ላይ ሆኜ አምልጦኝ ነው። Finalist ነው። ጎግል አድርጎ Unreasonable Institute። በርናርድ ሾ በአንድ ወቅት ምን አለ? Reasonable people are ordinary people። ዓለምን የሚለውጡት unreasonable people አይደል? ቶማስ ኤዲሰን የዛሬ ስንት ዓመት መብራት ምናምን ሲሉት እንዴት ጓደኞቹ challenge እንደሚያደርጉ ማሰብ አትችሉም አይደለም?
ልክ እኔ challenge እንደተደረጉት ከቶማስ ኤዲሰን ጋር እንኳን ባልፎካከር እንዲህ እኮ ሊሰራ ይችላል፣ ሰዎች ልናተርፍ እንችላለን፣ ሰዎች ደማቸው መቆም ያለበት ደማቸው መድማት በጀመሩበት ቦታ ስል ለ typical ኢትዮጵያ ምንድን ነው የምታወራው? ከሆነ መንግስት ነው እንጂ አንተ መስራት አትችልም የሚል ነው መልሱ ስላት ወዲያው ፈራች። Unreasonable Institute ኮሎራዶ ነው፣ ሊወስደኝ ነው ማለት ነው። ስለዚህ ገባችና ጃክሊን የምትባል ከዓለም 25ቱ የዓለም ሀሳቢዎች ውስጥ አንዷ ነች። ጃክሊን ቀላል ሴት እያወራችሁ ነው። የ Acumen መስራች፣ ዓለም ላይ speculate አድርገው seriously ከሚያስቡት ሀሳቢዎች ውስጥ አንዷ ነች። ስለዚህ የኔ paper እሷ ጋር ቀረበ። ቦርዱ ተነጋግሮ እንደውም ከአፍሪካ የምንፈልገው እንደ ክብረት አይነት ሰው፣ ስለዚህ congratulation፣ ኢትዮጵያ በ East Africa ውስጥ ገብታለች፣ ውድድርን ቀጥል። ከዛ ውድድሩን ተወዳደርኩ። ስምንት Skype አስታውሳለሁ። ቢሮ ያልሰራ ቤት ያልሰራ እያለ ሂልተን እየሄድኩ ነው Skype ሳረግ ነበር። Skype አድርጌ ለ selection conference ናይሮቢ ተጠራው። ከ50 leader ኦች ውስጥ ከአፍሪካ አንደኛው ወጥቼ ነው Acumen የገባው። ኢትዮጵያን አስገባው፣ ራሴን ገባው። Acumen tore me up፣ ሌላ ክብረት ተፈጠረ። ከ Acumen በኋላ አንድ ሳምንት ነው ስልጠና የምወስደው። ከ Acumen ስልጠና ስመጣ ሰው ማነጋገር አልችልም። Totally አይምሮዬ በጣም ይቸገራል። ልጄን ከትምህርት ቤት pick አድርጌ ዋና ነው የምሄደው። አንድ ሳምንት ባለቤቴን አላነጋግርም። Totally ሌላ ሰው። ብታምኑ ባታምኑም ጃክሊን በ2019 ከኒውዮርክ እኔን ለማየት መጣለች። ማለት ሰው ያውቃት ኖሮ በትልቅ ደረጃ የምንገባ፣ ግን she came and she said, "I promise አንተን መጥቼ ቢሮ ውስጥ እንዲና እንዲህ እንድንነጋገር ያንን ነው እያደረኩ ያለሁት" አለች። ቢሮ የመጣ ማለት ነው። ከዛ በኋላ እንግዲህ አሁን to make long story short አሁን እናንተ ፊት ስቆም በጣም happy፣ ምክንያቱም ለእናንተ በጣም በጣም በትህትና የምመክራችሁ ህይወት is not ላይ ህይወት ስለ ትልቅ መኪና አይደለም፣ ስለ ትልቅ ቤት አይደለም፣ ትልልቅ ሰዎችን ማወቅ አይደለም፣ ብዙ ገንዘብ መኖር አይደለም። ለእኔ በጣም ታዋቂ ታዋቂ አለመሆን ማለት ነው። At the end of the day እኔና ክብረት ስንጠያየቅ መመልሰው መልስ ነው። እኔ ራሴ ደስተኛ ነው ስለው መሰጠው መልስ that is the end of the life። ሁሉ አሁን ያልኳችሁ ነገር ሁሉ ኖሯችሁ ክብረት እኔ ክብረትን ስጠይቀው ልክ ነህ፣ ገንዘብ አጨናንቆኛል፣ 10 ቦታ ቤት አለኝ፣ ብዙ መኪኖች አሉኝ፣ የትም ሀገር መጓዝ እችላለሁ፣ ግን ደስተኛ አይደለሁም። አይደል መልሱ? አሁንም ምንም የሚያስደስተኝ ነገር አለው የለም ካለ ይሄ እያደገ እያደገ ወደ አእምሮ ቀውስ ሊመራን ይችላል። ስለዚህ ሁልጊዜ ማሰብ ያለባችሁ ሰው ላያየው ይችላል፣ appreciate ላይደረግ ይችላል። ግን ሰውን በእናንተ ስራ ሰውን አክማችሁ ቅድም እንዳልኳችሁ ቤታችሁ ስትገቡ ደስተኛ ከሆናችሁ እሱን ጠብቁት። ሁሉ ኖሯችሁ ደስተኛ ካልሆናችሁ ሁሉን እንዳጣችሁ እንዳትቆጥሩ። አንድ ትልቅ ፈላስፋ አንድ ጥያቄ ተጠየቀ። ምንድን ነው life? ህይወት ምንድን ነው? Purpose ኡስ ምንድን ነው ሲል የመለሰው መልስ ህይወት በጣም ብዙ በቃ ቢፈላሰፍ ነገር መልስ ጠበቁበት ሰው አልተፈላሰፈም። እዚህኛው ላይ ፍልስፍና የለም። ህይወት በሌላ የተከፋ ሰው ፊት ላይ ፈገግታ መጫር፣ እሱም ማድረግ ካልቻለ ህይወት አይደለም። ስለዚህ ለእኔ ከምከተላቸው principle ኦች ውስጥና በ depth ከሚገባኝ ነገሮች ውስጥ የእኔ መፈጠሬ ምክንያት ለሁለት ነው። አንድ ከቻልኩ ለእግዚአብሔር ክብር ከቻልኩ፣ በጣም interest የሚሰጠኝ ግን ሁለት ለሌሎች ጥቅም። የዚህ ዓለም ሁሉ ችግር የሚፈታው ይህንም understand ማድረግ ነው። የእኛም life ወደ ደስታ የሚመጣው በዚህ ለሌሎች ጥቅም።
እኛ ከእግዚአብሔር ዓላማ በላይ አይደለም። እግዚአብሔር ዓላማ ይሄ ነው። ሁሉም ሰው ዓላማ አለው። የእግዚአብሔር ዓላማ እነዚህ ሁለቱ ነው። የዚያ ጋር የዚህኛው ሃይማኖት ነኝ፣ በዚህ ወጥቼ በዚህ ይሄ ከዛ የለም። እኔ ለእናንተ እናንተ ለእኔ ነው የተፈጠረው። Literally የዚህ ዓለም መመሰቃቀል ምክንያት ደግሞ ይሄ ነው። ብዙ ሰው ብትጠይቁት ተወስዶብኛል፣ እንኳን ለሰው ሊጠቅም ብዙ ሰው እኮ 24 hours ራሱ የሚጠቅም እንዴት እኔ ላይ እንዳይጠቀሙ ነው አይደል? አሳዛኝ። እግዚአብሔር ለሌላ እህታችን ለሌላ ወንድማችን እንድንጠቅም ተፈጥረን እያለን ሁልጊዜ ከዚህ reservation ለመውጣት ነው። ስለዚህ የመጨረሻው ምክሬ ሶስት መሰረታዊ ነገር ላይ አተኩራችሁ እንድትሰሩ እፈልጋለሁ። እኔን እዚህ እናንተ ፊት ያቆመኝ ባይሆን ኖሮ እናንተ ፊት መቆም አልችልም። የእኔ background እናንተ ፊት የሚያስቆም background አልነበረም በፍጹም፣ በብዙ ምክንያቶች። አንደኛው focus፣ ገንዘብ ስለተገኘ ወይ ስላልተገኘ እዚህ እና እዚህ jump አላደርግም። እኔ የተፈጠርኩበትን ምክንያት በደንብ ገብቶኛል። ለሁለት መሰረታዊ ነገሮች አጥብቄ እሰራለሁ። አንደኛ የዚችን ሀገር የድንገተኛ ሕክምና አገልግሎት መለወጥ። ይሄን የምለውጠው ደግሞ በ business model በልመና አይደለም። ያ business model ደግሞ social entrepreneur አልኩት። Social entrepreneurship emergency medical service ላይ አተኩሮ ይሰራል። የዛሬ ምናምን ዓመት ሰዎች ስለ እኔ ማወቅ ሲፈልጉ I don't care, I don't want to be the prime minister of this country፣ በጣም የታወቀ የፎርብስ መጽሐፍ ላይ ይሄ ሁሉ የኔ interest ነው። እኔ እንደው ምን አስባለሁ፣ የፋይናንስ ፎርብስ ነው አይደል የምናውቀው ኢትዮጵያ ውስጥ የ impact ፎርብስ ነው አጻፍ ነው ፈልግ። ምን አረጋችሁ በ life ኣችሁ ውስጥ? ገንዘብ ላይኖራችሁ ምን impact አረጋችሁ? የ impact ፎርብስ። ምክንያቱም social entrepreneurs, we say that we impact and profit፣ ለውጥ፣ ትርፍ፣ sustainable solution። ስለዚህ የምመክራችሁ focus ኡ፣ የምትመርጡትን ነገር ምረጡ። ለዛ ለመረጣችሁበት ነገር focus አድርጋችሁ ስሩ። Focus ላደረጋችሁበት ነገር ደግሞ dedicate, committed። Life በጣም አጭር ስለሆነ ብዙ ቦታ ድስት አትጣሉ። ለጣዳችሁት ድስት ግን committed፣ ቢያርም ጥሩም ቢሆን ሲያር እየፈቀፈቃችሁ መነሳት አለበት። ሶስተኛው በተለይ በኢትዮጵያ context point of view, be resilient። ብዙ ሰው resilient ማለት ከችግር በላይ ነው። እኔ የገጠመኝን ችግር ብነግር፣ እኔ አንዳንዴ ወደ ላይ ይሄንን ችግር ሁሉ እንደሚመጣብኝ ባውቅ ኖሮ ይሄን እሰራዋለሁ ብዬ ሳስብ በጣም በጣም በትህትና አይመስለኝም። በጣም ነው ነርቬን እና ህይወቴን drain ያደረገኝ። ስለዚህ ሁልጊዜ እሸነፋለሁ፣ እንደኔ የሚሸነፍ ሰው የለም። ግን እንደገና ለምሳሌ በ2019 አሁን በቅርብ የሳንካልፕ African Award ተሸላሚ ነበር። አምስተኛ ነው የወጣው። አንደኛ የሚወጣ ሰው 1 ሚሊዮን ዶላር ያገኛል። እዛ ለመድረስ የአንድ ዓመት journey አልፌያለሁ። ከዛ በኋላ ለመጨረሻ selection ናይሮቢ ስጠራ እንደማሸንፍ እርግጠኛ ነበር። የእኔን ባለቤቴንና የባለቤቴን ጓደኛ የኔ ፕሮጀክት ላይ የምትረዳኝን ልጅ እንግዲህ የማሸነፍን ልክ ነው የምነግራቸው። አበሻ ቀሚስ አስለብሼ ትልቅ ትልቅ ሆቴል ውስጥ ከ1000 በላይ ሰዎች የአፍሪካ influencers ባሉ ሰዓት በፊት ቁጭ ብለው እኔ አንደኛ እንደምወጣ በጣም እርግጠኛ። ሳንካልፕ Award የ impact award። ስለዚህ ማን impact ያደርጋል ከኔ የተሻለ? I'm saving ከ100,000 ሰዎች በላይ ህይወት አትርፌያለሁ። ኮሌጅ ከፍቻለሁ። I'm talking about myself። እና አስታውሳለሁ የሲኤንኤን ጋዜጠኛ ነው እና እሱም እርግጠኛ ነው እኔ እንደማሸንፍ። ምክንያቱም እሱ በደንብ አልገባውም ሂሳቡ። እኛ ራሳችን።
ለራሳችን ገመድ ለማድረግ የምንተረተር ሰዎች እንዴት ከኢትዮጵያ የመጣ ሰው ሊያሸንፍ ይችላል? አሁንም በአሁን በምናስበት mindset አንዳችሁም አታሸንፉም። ይሄ ሩጫ እንዳይመስላችሁ። እኔ እናንተ ስንሆን ልናሸንፍ እንችላል። ስለዚህ አራቱም entrepreneur ኦች ከኔ በኋላ ቢዝነስ የጀመሩ ጫፍና ጫፍ ማንገናኝ እነሱ ናቸው። ናይጄሪያ፣ ካሜሩን። Because እኔ በአመት አሁንም 500,000 ዶላር ምናምን እንዲህ እንዲህ after this amount of years of experience, I'm talking about city, very small ነገር ፋይናንስ ነው። እነሱ የሚያወሩት ሌላ ስንት ሚሊዮን ዶላር impact ኣቸው የፈጠሩት job። እኔ አሁን ከ100 ሰው በታች ነው ቀጥሬ ማሰራ። ምንድን ነው 100 ሰው ለ100 ሚሊዮን እንዴ how እኔ impact አደረኩ ብዬ ላወራ እችላለሁ። የጫጨ ወሬ፣ የጫጨ የድህነት ወሬ፣ መጠላለፍ፣ መጠላላት። ከእኔ በኋላ ስንት ዓመት የጀመሩ? 3 4 ዓመት። የናይጄሪያ አንደኛ፣ የካሜሮን ሁለተኛ፣ የኬንያ ሶስተኛ፣ የጋና አራተኛ፣ የኢትዮጵያ አምስተኛ። ይሄ አሁን በጣም ሞራል የሚነካ እና ለሻይ ስንወጣ almost 1,000ዎቹም እኔ ጋር መምጣት ፈለጉ ሊያጽናኑ ማለት ነው። እኔ already ተጽናንቻለሁ። በጣም ነው የሚገባኝ። እንኳን አሸነፉ። በቃ እኔን እንዲሸነፍ የሚያደርጉኝ የተሸነፉ ሰዎች ናቸው። Mind ቅድም እንደነገርኩህ በሰዎች success ከመስመር አልፋችሁ በህይወት አትፎካከሩ። Collaboration ነው፣ ፉክክር ውስጥ አይደለም። አብሮ ለመስራት፣ ለመደማመጥ፣ collaborate ለማድረግ። እኔ አሁን በጣም ሩቅ ነኝ ለመወዳደር በህይወቴ ነው። በተለይ ቢዝነስ okay፣ አንድ ነገር ነው debatable። በ life ኤ በምንም ነገር ከሰው ጋር አልፎካከርም። በምንም ነገር፣ በምንም። ለምን መድኃኒት መኪና እየደራረበ አይነዳም። I don't care። እኔ የሚያስፈልገኝን ያስፈልገኛል done። ሰዎች ሲኖራቸው ደስ ይለኛል done። በፍጹም አንድ ሰው እችን ብዬ ጨርሳለሁ። አንድ ሰው ጋበዘኝ። አንድ ሰው ቤት እንመርቅ ተባለ፣ ተጠራ። ቤት እንመርቅ። እኔ በጣም ትንሽ ቤት ውስጥ ነው የምኖረው። እዛ እኔ ጎረቤት ከኔ ጋር አብሮ ሄደ። ከዛ ሄጄ I'm curious የኢትዮጵያ ገንዘብ ምን እንደሆነ curious፣ ግን ሰው ካስደሰተ ምንም ቢያደርግ ግድ በጣም ያሳዝነኝ እና የተጠራነው ሰው አየው፣ የቆመውን ስጋ አየው። እንደው በደንብ አስቡበት። ኢትዮጵያ እኮ ወደ መስመር ለመግባት በጣም እኔ አሁን ማደግ ምን አለ እንዴት ኖረ እንዴት በዚህ way of thinking ስለ ያልጠራው ስጋ ጠርተህ ምንድን ነው ለማድረግ የፈለገው? እና curiosity ስንት ልጆች አሉ ስል ሁለት። እመኑኝ 40 ሽንት ቤት ምናምን ሳይኖር አይቀርም እዛ ቤት ውስጥ። በሰው ገንዘብ አልፈርድም፣ ግን ለራሴ እና ለእኔ በጣም ነው ልቤ እየራረ ሁሉ ነገር ለማወቅ ስሞክር በቃ በጣም እንትን ብዬ okay መቼስ አክብሮ ጠርቶኛል፣ እሺ ጊዜ ይስጥልኝ። ስጋው ማን እንደሚበላው አላውቅም። እንግዳ ሁሉ ተስተናግዷል። ስጋው እዛ ተቀምጧል። Okay ደግሞ ስጋ ያሳስበኝ እንዲህ ወደ ቤቴ ልሂድ እንጂ ብዬ ወደ ቤቴ ስሄድ የጎረቤቴ እኔ የምልህ ክብረት አለኝ የኔ እናንተ ኑሮ አሁን ኑሮ ነው። I was just blow about ሰው ልኩን ድረስ ለምን ትጨምረኛለህ? የኔ ኑሮ ኑሮ ነው ይበል። የኔማ ኑሮ the best ኑሮ ነው። እኔ ማልቀመጥበት ሽንት ቤት የምሰራ why should I? የኔ ኑሮ በል ደነገጠ። እዚህ ድረስ ብዙ ሰው ሌላ ሰው ቤት ሄዶ ኢንቹ ከፍ ካለ ቴሌቪዥኑ እሱን ካልገዛው ብሎ ቁጭ ብሎ ያድራል። Why don't you live your life? ምንድን ነው የሚያስደስተኝ? ምን ያስፈልገኛል? ለምን አገዛው? እመኑ፣ በ personal life የሚፎካከሩ ሰዎች they're evil። Don't። የሚያስፈልግ ይሄ ከሆነ ይሄን ግዛ፣ እሱን ከፈለገ ይግዛ። ምን አስጨነቀ?
ካልወጣ ደስታ እንዴት ይገኛል? ደስታ ለማግኘት እኮ ልብህን እረፍት መስጠት አለ። ልብህን እረፍት የምትሰጠው ደግሞ ከፉክክር ስትወጣ የምትፈልገውን ስታውቅና እኔ ለምሳሌ የምፈልገው ምንድን ነው? አሁን ትንሽ ቤት የሚበቃኝ ሽንት ቤት ካለኝ የምፈልገው ለምሳሌ ውሰድ ብትሉኝ፣ ሀብታም ብትሆን ብትሉኝ ዓለም ላይ ማንንም ሳላይ እንዳልሞት እፈልጋለሁ። 44 ሀገር አይቻለሁ። 100 ምናምን ሀገር ይቀረኛል። ሻንጣዬን ይዤ travel ማለት አንተ ሀበሻ ነው ወይ አንተ ፈረንጅ ነው ወይ ከኔ ጋር ትገዳደር። እኔ የምፈልገው ነው እየተነጋገርኩ ያለሁት። I'm talking about myself። ቢኖረኝ travel፣ ሰዎች እንዴት እንደሚኖሩ እንዴት እንደሚያስቡ ባውቅ፣ ደስ ካለኝ ደግሞ በደንብ ገንዘብ ካለኝ መወዳቸውን ሰው ይዤ travel። ስለዚህ ራሳችሁን ሁኑ። ብዙ ልባችሁን በፉክክር አታስጨናንቁ። Focus አድርጉ። Committed ሁኑ። Resilient ሁኑ። አትጨነቁ። ደግሞ አሁን እናንተ አሁን እኔ ስታዩ እሳቸው ወደ perfect እየተጠጉ ነው። እንደ perfect ምጠላው ነገር የለም። በፍጹም ምጠላው ነገር I'm an ordinary ምሳሳት ትክክል ነው። ለራሴ ይቅርታ ማድረግ ደስ ብሎኝ ምንም ከሰው ጋር ብዙ ማልፎካከር አድርጋችሁ ውሰዱኝ። ስለዚህ የጠብታ slogan አንዱ ምንድን ነው? Think big. I really think big about topic። እኔ ስለማወራችሁ topic really ትልቅ ነገር ነው ማሰብ። ሄሊኮፕተር፣ trauma center፣ manufacturing company፣ ትልቅ training center፣ synchronize የአምቡላንስ service system አስባለሁ። አምስት ነገሮችን ሳልሰራ መሞት አልፈልግም። እነዚህ አሁን የነገርኳቸው ሁሉንም ጀምራላችሁ። Think big ማለት ማንም የኔ እንትን ሊወስንልኝ አይችልም። Really አስባለሁ። ካላረኩት አላረኩም። እስካለው ግን ለማድረግ እሞክራለሁ። Think big ማለት እሱ ነው። Start small፣ ሁሉንም ጀምራለሁ። አሁን የኤምቲ ኮሌጅ አለ። ተማሪዎች አሁን 60 ተማሪዎች አሉ። አሁን ብትሄዱ የምታገኟቸው እየሰራ ነው። አምቡላንሶቹ 15 ደርሰዋል። እየሰራ ነው። Manufacturing አሁን ብትሄዱ የሚያመርቱ ልጆች አሉ። አሁን ብትሄዱ የምናመርተው ነገር አለ። Think big, start small ጀምረናል። Act ነው እየሰራ ነው። አሁን ተከራይተን ነው የምንኖረው፣ ግን መሬት ገዝተናል። Ground plus 8 የሚሆን የጠብታ head office። አሁን የዛሬ ዓመት የሚቀጥሉትን ዓመቶች ቴዲ ሲጋብዘኝ ስለ ቆመ ፎቅ አወራለሁ ማለት ነው።
ወይም እዛ ልናደርገው እንችላለን ይህ ፕሮግራም።
Absolute.
አጨብጭቡ።
ይሄ ፎቅ ነው። Most probably አምስተኛው እና ስድስተኛው ፎቅ የ social entrepreneur ኦች working space። ለእኔ መስጠት መታደልና እንደ መስጠት አይነት ነገር የለም። ትንንሽ ልጆች ስለሆናችሁ ነው የምመክራችሁ። መኖር አንድ ነገር ነው፣ መስጠት ሌላ mindset። ስለዚህ እኔ ሳይኖረኝም ስለ መስጠት ነው የማስበው። ስለዚህ ሁለቱ floor ለኢትዮጵያ ለ120 ሚሊዮን social entrepreneur ኦች working space ነው። እኔ እንደው የሚያስደስተኝ ከአምቡላንሱ ይልቅ ወጣቶች ሀሳብ ይዘው እንዲህ የሚሉበት፣ እኔ suffer ያደረኩበት ነገር suffer እንዳያደርጉ። ቴዲ በቀደም ዕለት ሸራተን ያዘጋጀው እንትን ዝም ብሎ የተዘጋጀ አይደለም። Entrepreneurship and mental health። ታምናላችሁ ብዙ social entrepreneur ኦች እንደሚያብዱ? ጥናት ነው የምነግራችሁ። ወደ suicide እንደሚሄዱ። ምክንያቱም social entrepreneur ማለት የሌላ ሰው ነገር የሚያስጨንቁ ማለት ነው። ስለዚህ ምንም ambient ነገር ከሌለ ብዙ ነገሮች ሊገባ ይችላል። እሱን የምንከላከለው ደግሞ social entrepreneur ኦች አንድ ላይ የሚሆኑ እኔ ምን እንዲያስባለሁ ሲል odd አድርጎ ሌላ ሰው ያያል ምንድን ነው ምናምን አይ እኛ አሁን ecosystem ኣችን ውስጥ እንሰባሰባለን። በህይወቴ ውስጥ እንደሱ አይነት ለእኔ በጣም ደስ የሚለኝ atmosphere የለም። ከማንም ጋር ከምሰበሰብ ከእነዚህ ሰዎች ጋር መሰበሰብ ነው ደስ they are concerned። አሁን ነጋዴው በርበሬና ሸክላ እንዴት ነው የሚቀላቅል አለ ቢያስበው። እኛ ጋር ብትመጡ ህፃናት እንዴት ይበላሉ ብላ አንድ ልታለቅስ ትችላለች። ህፃናት አለመብላት my concern ብላ፣ እናንተ ደግሞ ለዛ ቅርብ ናቸው። Literally ይሄ ነው የደስታ ውስጥ ለሌሎች ማሰብ፣ ለራስ ማሰብ አለ ደስታ ያመጣል እሱ። ስለዚህ እንደዚህ አብረን ስንሆን አሀ ሌሎችም ለካ አሉ እንደዚህ የሚያስቡ። አሁን በቀደም ዕለት የአንተ እንትን ላይ አንድ ልጅ መጣ፣ ክብረዬ ይሄ የለበስኩት እኮ የራሴ ነው። በቃ ሌላ ሰው እንትኑ ሰፍቶ አይደለም፣ በቃ ከላይ እስከታች የራሷን ሰፍታ ለብሳ መጣች። ይሄን እብደት ማስተናገጃ room አለ። እሷ ግን she happy talking about that። ስለዚህ ያንን space ነው የምፈጥረው። ቢኖረኝ ሲኖረኝ ያ አምስተኛ እና ስድስተኛ floor የ social entrepreneurs space ነው። እኔ donate ያደረኩት መጥተው ደስ ብሏቸው የሚነጋገሩ ሀሳብ እግዚአብሔር ኩላሊትን ልብን ፈጠረ ከበላችሁ ከማደንቃችሁ ባልተናነሰ ሀሳብ አንድ አድርጎ እንደ ኮካኮላ ጠርሙስ አልፈጠረም። ሰው ሀሳቡ ሊወቀስ አይገባም። ስለዚህ በነፃነት የምታስቡበት social entrepreneur ኦች የሚያስቡበት space ይኖረናል ብዬ አስባለሁ። ግን ይሄ building 150 ሚሊዮን አካባቢ ይፈልጋል። 1% የለኝም አሁን እናንተ ፊት ስቆም፣ ግን እንደምሰራው እንዳትጠራጠሩ። ምክንያቱም እኔ ማንም ከዛ ወደዚህ አላደረሰኝም፣ ከዚህም ወደዚያ አላደረሰኝም። Fancy ስብከት አለ የምነግራቸው። I'm focused, committed, I know how to do it። ለምሳሌ አንድ pitch አድርጌ ለዚሁ building 150,000 ዶላር already secure አድርጌ በ social entrepreneurs ም ጥሩ ሀሳብ ካላችሁ እኔ ወደፊት ሀብታም ስሆን እኔ ጋር መታችሁ pitch ታደርጋላችሁ። Immediate the money will be on your table አይደለ? ህፃናት በዚህ ሰዓት እንዲያበላል። አሁን የኛ ጓደኛ በቀደም ደብረ ብርሃን ሰዎችን ለመርዳት ሄጄ ነበር ከ chamber ጋራ 3 ሚሊዮን ምናምን ይዘን ከሱ ውስጥ የ300 ምናምን ሺህ ብር ኩንታል የእኛ ጋር በቃ ስትወድቅ ስትነሳ እንደው ክብሬ ይሄ ነገር ይሆናል ብለህ ነው ስትል የነበረችኝ social entrepreneur የህፃናት ምግብ የምታዘጋጅ ልክ በዚህ ሰዓት የእሷ product ወጣ። ገዛ ነው ይዘነው ሄደ። ይሄ እኮ ሰው focus አድርጎ ለ purpose ሲሰራ በቃ the universe will help you። Fancy እያደረጉባቸው አይደለም። እኔ እዚህ ለመድረስ አልችልም በምንም መልኩ በየትኛውም cost። ስለዚህ አደፋፍራችኋለሁ። በጣም ስላገኘኋችሁ በጣም ደስ ብሎኛል። ይሄንን እድል በደንብ ተጠቀሙበት። Be yourself, committed። ሁላችንም entrepreneur አንሆንም። እናንተ ሐኪሞች ናችሁ። ባካችሁ የምታገኙትን ህመምተኛ በቃ እንደ human being የእናንተ ጠብታ ያለ እናንተ በጣም ቅርብ ናችሁ። ሰዎችን ከ first rate ማውጣት entrepreneur አትሁኑ። እውነት ለመናገር ግን ደግ ሰዎች፣ ደግ የህክምና ሙያተኞች ሁኑ ብዬ እንደ ታላቅ ወንድም እመክራችኋለሁ። በጣም attentively ስላዳመጣችሁኝ በጣም ነው የማመሰግነው። Thank you.
እኔ አንድ ሁለት ጥያቄ ጠይቀዋለሁ ክብረትን፣ ከዛ ለእናንተ አንድ ሁለት እድል እሰጣችኋለሁ። አሁን ወደኋላ ስትመለከት ባቅ ኖሮ differently በተለየ መንገድ አደረገው ነበር የምትለው ምን አለ ክብረት? ስራ የሰራህባቸው 17 ዓመታት ነበሩ እንደ ነርስ እንደ anesthetist ሆነህ እና ከዛ በኋላ ደግሞ ጠብታን ጀምረህ የሰራኸዋል እና በእነዚህ ሁሉ ዓመታት በ20 ዓመቴ፣ በ23 ዓመቴ፣ በ25 ዓመቴ ባቀው ኖሮ የምትለው ሶስት ነገሮች።
ሶስት መግባታቸው ጉዳይ ነው። እንደው አንዳንዴ እንደው mini እንደው በወረቀት ላይ እንኳን ባናሳፍር እንደው feasibility study እንደው አንድ ነገር ያዋጣል ወይ፣ እንደው ማዋጣት financial በገንዘብ ብቻ ሳይሆን በቀጣይነት እንደው ያዋጣሉ ይሄ ነገር ብዬ ትንሽ ባስብ፣ አንዳንድ ውሳኔዎች ላይ ባልቸኩል በጣም ብዙ ዋጋ አስከፍሎኛል ብዬ አስባለሁ። አንዳንድ relationship ኦች ላይ አጥልቄ ባስብ፣ በህግ ባስር ብዬ አስባለሁ። እስካሁን ድረስ እንኳን ለህግና ስርዓት የ entrepreneur ዋናው ችግሩ ይሄ ነው። በህግና ስርዓት በጣም ሩቅ ነን እና እሱ ደግሞ በጣም ብዙ ነገር ያስከፍለናል እና ይሄንን ነው የምመክረው።
ትልቁ ፍርሃትህ ስራ ስትጀምር ወይም ሁሌ በየቀኑ አለኝ ካልክ ምን ምን ዙሪያ ነው የሚሽከረከረው?
እኔ የሀገሬን የመንግስት አሰራር ሁሌ እፈራለሁ። በጣም trust የማላረገው ነገር ቢኖር የመንግስትን አሰራር ነው። እውነት ለመናገር የልብ አሁን እንግዲህ emergency ላይ ነኝ፣ እንደምታውቁት ብዙ ችግሮች አሉ። ስለዚህ የ automatic external defibrillator የሚባል ነገር ታውቃላችሁ አይደለ? የልብ ማስነሻ በጣም $3,000 አካባቢ ነው የሚገዛው። ባትሪው ሲያልቅ ባትሪው መተካት አለበት። ከዛ ባትሪው አለቀ እና እነዚህ የምታያቸው ትንንሽ ባትሪዎች ምሳሌ ነው የምሰጠው፣ 1.5 ቮልት ናቸው። እኛ የምንፈልገው በሱ size ኡ አንድ አይነት ሆኖ 3 ቮልት ነው። ከዛ በኋላ ከዱባይ አስመጣ። እስካሁን ድረስ ልናወጣው አልቻልንም።
ጉምሩክ ላይ ያለው።
በቀደም ዕለት ይሄ አሁን በቀደም ዕለት የምነግርህ ነገር ከስንት ዓመት በፊት ኢትዮጵያ ውስጥ ቬንቲሌተር አምቡላንስ ላይ chargeable የሆነ ቬንቲሌተር በሌለበት ሰዓት፣ እኛም እዚህ local ፈልገን ባጣንበት ሰዓት ቻይና ሄጄ፣ አላውቅም ዳካ መፍቀዱ፣ ከዛ ከቻይና ሄጄ የ10,000 ዶላር የሚሆን ቬንቲሌተር እየመጣ ከዛ በኋላ ልክ airport ስደርስ long flight ነው ከቻይና፣ በጣም ደክሞኛል፣ አውቃለሁ hassle እንደሚያደርጉኝ። ከዛ በኋላ ፓስፖርት ሰጥቼ እዚሁ ይቀመጥ ብዬ ወጣሁ ማለት ነው። በንጋታው ጋምቤላ የ UN ስልጠና አለኝ። እኔ ስልጠና የምሰጠው ማለት promise አድርጌያለሁ ጋምቤላ ያለውን መጥቼ opening እንደማደርግ። ስለዚህ ለእኔ operation manager ሰጠሁት፣ process አድርግ ብዬ ከእናንተ አንድ ለ120 ሚሊዮን ህዝብ ከአንድ ቦታ ወደ አንድ ቦታ የምንወስድ አንድ ቬንቲሌተር የለም። የዛን ጊዜ አንዷን ነው ይዤ የመጣሁት። ግን ከሌላ ሰው ጋር መነጋገር አልችልም። የሚያውቁት ነገር የለም። Okay ከፍለን ነው ማስወጣት የምንፈልግ። ከመክፈል ከምናምን በፊት ማን ፈቅዶልህ አመጣ ተባለ። ከዛ በኋላ እኔ በጣም በጣም aggressive አይደለሁም። በዲፕሎማሲ ብዙ ነገር ሰዎችንም እባካችሁ ምናምን እያልኩ ነው የምሰራው። የኔ operation manager ግን እንደኔ አይደለም፣ straight forward ነው። ስለዚህ እኔ ጋምቤላ ሄጃለሁ፣ እሱ document ኡን ይዞ airport ሄደ። አይ ከእናንተ ጋር እኮ ታክስማ እዛ አልደረሳችሁም። በመጀመሪያ ኤፍኤምአካ ይሄንን ለማስገባት ይፍቀዳል። ከዛ በኋላ ልጁ ኤፍኤምአካ ይሄዳል፣ ቦሌ ጋር ያለው ኤፍኤምአካ። ከዛ በኋላ ሰውየውን ሲያገኛቸው እንዲህ ሲል ምን ማን ነው ምናምን ይሉታል ማለት ነው። ልክ እንደ በጣም የተራ ሰው ንግግር ሲያደርጉበት፣ አይ እኛ እኮ ሎት እኛ እኮ ጠብታ አምቡላንስ ነን። እኛ እንደው ይሄንን ቬንቲሌተር ይቅርና የ suction tip እንሰራለን እንዴ? ይሰራል ኢትዮጵያ ውስጥ? ስለማይሰራ እሱን እንኳን ከውጭ እያመጣን ነው ሲል፣ ችግር አታውርብኝ፣ ችግር ካለ ዝጋው ድርጅቱን አለ። የዚህ ጊዜ ልጁ እንደኔ አይደለም፣ ለመደባደብም ሞከረ ማለት ምናምን ሲል ወረቀቱ ተቀደደ። Secretary መታ አስወጣችው። ከ3 ቀን ስልጠና በኋላ ከጋምቤላ ስመለስ ያው አንተ እንደለመድከው አድርጎ ብሎ ሰጠኝ። እሺ ብዬ ይዤ ሄጄ ለዛው ለተባለው ሰውዬ ስል የጠብታው founder ነው የመጣው ሲባል አላነጋግረውም። የእኔ ምክትል ያነጋግራል። አንተን የሚያክል ትንሽ ልጅ ነው፣ pharmacist ነው። መጥቶ ቁጭ ብሏል። እነሱ በስልክ ጨርሰዋል ምን እንደሚያነጋግሩኝ ሁሉ። ወንበር ተሰጠኝ፣ ቁጭ አልኩ። እሺ ምንድን ነው የመጣው? ቬንቲሌተር፣ የአምቡላንስ ቬንቲሌተር ማን አስገባል? አይ እኛ ከውጭ ጋር ይዘን መተን አናውቅም። ለመጀመሪያ ጊዜ ነው ይዘን የመጣ ነው። ስለዚህ ማይገባ ከሆነ ይቅርታ፣ መቼስ የ10,000 ዶላር ዕቃ ነው። ስማ አለኝ፣ ተአምር ቢመጣ ይሄ ዕቃ አይገባም። ተረጋግቼ ምን ነው personal አደረኩ አልኩት። ካልገባም ጥሩ፣ እንደው ይሄ ነው እንዴ ንግግራችን? Personal መስለው በቃ ተናገርኩ ሲል ድንጋይ ራስ ደነገጠ። እዚህ ቁጭ ብለህ ነው ማስገባው። እናያለን እናያለን። ወጣሁ። ከዛ በኋላ ደወልኩ። ከበደ ምክትል ሚኒስትሩ ስንት ሲቸገሩ እኔ ጋር ነው እንደዚህ ምን ማለት ነው ምናምን ለአለቃው ተደወለ። ሲነጋገሩ ሰማሁ። እሺ ጌታዬ፣ እሺ ጌታዬ፣ እሺ ጌታዬ ሲል ከዛ በኋላ ልግባ ስላ ጸሐፊ አትገባ፣ እሺ ጌታዬ ተባለ። Okay ብዬ ጥዬ ሄድኩ። ትንሽ ልናፈስ ቀኑም ብዬ ተውኩት ተውኩት። ትቼ አስታውሳለሁ። ቁልቁል እየነዳው በቸርችል ጎዳና ዶክተር ደረጀ ጉልላት surgeon፣ ትልቁ surgeon፣ ክብረት የት ነህ ሲለኝ፣ አይ እኔ እዚህ ቀጠሮ አለኝ። የት ነህ? Emergency ነው ሲለኝ፣ እዚህ ቸርችል ጎዳና። አሁን የፈለገ ቢኖር ቀጥታ ወደ አምስተኛ ፎቅ ና አለኝ። ወዳጄ አይ ተቸገርኩ ብዬ መኪና ቆሜ ሮጬ አምስተኛ ፎቅ ስሄድ የእኔ አምቡላንስ ነርሱና ሹፌሩ ሰውየው ሊወስዱ ሲመጡ አንወስድም ስላሉ አግተዋቸው ቆመዋል። ከነ ዩኒፎርማቸው። እኔ ስገባ ካላጋነንኩ 10 senior ሐኪሞች ድሮ አብሬ የሰራኋቸው ምናምን internist ኦች። ለካ አንድ ትልቅ internist ታሞ፣ ትልቅ internist ኩላሊቱ የሚታጠበው ቤተል ነው፣ ልቡ የሚታከመው ጥቁር አንበሳ። ላለፉት 10 ቀን ስናመላልሰው because intubated አለ። አሁን ልጆቹ 11ኛው ቀን ሲመጡ intubated ከሆነ ቬንቲሌተር ስለሌለ አይነኩም። በዛ ሐኪሞቹ በሉ ሰ አይ intubated ነው አንወስድም። Intubated በ Ambu አይደል ቬንቲሌተር ላይ ያለ በሽተኛ በ Ambu bag ይዘን የት ነው የምናደርሰው ብሎ ልጆቹ እምቢ ሲሉ እኛ እኮ አለቃችሁ እናውቃለን ብለው ተብዬ ትጠራ። ከዛ በሽተኛው ራሳ ሲል intubated የሆነ በሽተኛ ምን አድርጌ ይወስዳል? እኔ አምቡላንስ ውስጥ ሞተ እንዲሆን ነው እንደ የፈለገ እንዴ ቬንቲሌተር የለም የለኝም። አቅም ካለ ቬንቲሌተር ታስሯል ጉምሩክ አለና እሱም ከበደ ጋር ሄደ። ከዛ ምክትል ሚኒስትር ነው ዶክተር ከበደ ይነጋገራል። ምንድን ነው አስለቅቄለት እስቲ ያናገር ምን ታስለቅቅልኛለህ? ሰውየው እሺ እሺ ብሎ አንተን አይደለ እንዴ በኋላ ላይ ዞር በል ያለ ከበደ እንደገና ደወለለት። ወይ አንተ ስልጣንን ታንቃለህ ወይ እኔ ስልጣን። ከዛ እንደገና ሄድ ተባለ። Anyway ከጉምሩክ ተፈቅዶ እስከሚወጣ ድረስ ያኛ ሰውዬ ሳንረዳ ሞተ። ትልቅ senior ሐኪም። እና ይሄ ሁሉ ምነግራችሁ frustrate እንድታደርጉ አይደለም። ይሄ የእኛ ሀገር ነው። እንዲህ challenge እያደረጋችሁ መስራት አለባችሁ። እንደዚህ አይነት ሺህ ታሪክ ልነግራችሁ
እኔ ጨርሻለሁ። ጥያቄ፣ ሁለት ጥያቄ እድል ሰጣችኋለሁ። እሺ ዶክተር።
እባላለሁ። ሳራ እባላለሁ። እኔ መጠየቅ የምፈልገው biography አለዎት?
የታተመ?
አዎ አለዎት? አለ ጽፈዋል። Okay። ብዙ ጊዜ የእኛ ሀገር ሰዎች አይጽፉልንም፣ experience ኣቸውን share አያደርጉንም እና እኛ አናውቅም ወጥተን ውጪ ምን እንደሚገጥመን፣ ምንም የምናውቀው ነገር የለም። በብዛት የውጮቹን ነው የምናነበው፣ ግን እኛ የምንኖረው እዚህ ነው እና እንደዚህ አይነት ልምዶች ቢኖሩ ጥሩ ነው።
የተጻፈ የታተመ biography አለ?
የታተመ አይደለም። አንዱ ትልቁ የ Acumen Fellowship የሚሰራው ነገር ይሄ ነው። በጣም በጣም ነው frame የሚያደርጋችሁ። ምክንያቱም አሁን እኔ ከኢትዮጵያ ይልቅ የውጭ ሀገር ሰዎች ናቸው ስለ እኔ በደንብ የሚያውቁት። ምክንያቱም ያንን biography ነው sell የሚያደርጉትና ልክ እንደ አንቺ STEM Power ለምሳሌ የተጻፈ ነገር አለ ብዙ፣ ግን STEM Power የሚባል science, technology, science, maths, technology and engineering የሚባል ትልቅ NGO CEO ዋ አሜሪካን ሀገር ስትመጣ እስቲ እንዴት ብለን entrepreneur ኦች እናስተምር ብለው ሲያስቡ everybody talk about another person ላይ እነ ጄፍ ምናምን። ከዛ እሷ አይሆንም፣ ኢትዮጵያ ውስጥ entrepreneur ኦች የሉም ብላ።
ጠየቀች። Scan አድርጉ ተባለና አንድ ጠዋት እኔ ጋር መጡ። የ STEM Power ይህን documentary የሚሰሩ። በጣም በጣም ቴዲ አይቶታል። በጣም ውብ የሆነ documentary፣ እንዴት እንደተነሳው፣ እንዴት እዚህ እንደደረስኩ፣ ምን vision እንዳለኝ የሚያመለክት። አሁን በትምህርት ሚኒስቴር entrepreneur ኦች ሲማሩ አንዱ ማስተማሪያ የኔ ታሪክ ነው እና ቪዲዮ documentary ም አለኝ፣ write up አለ።
ቪዲዮ documentary።
ግን ወደፊት ነው በደንብ ለማሳተም
አንቺ በምትዩ ደረጃ ተሰብስቦ መጽሐፍ የሆነ ነገር ግን የለም። Thank you ሳራ። ሌላ ጥያቄ? እሺ ዶክተር፣ ስምህን ንገረን። እሺ ዶክተር ዛማኑኤል።
የኔ ጥያቄ ያው እንደነገርኩህ ብዙ challenge ኦችን አልፈህ ነው እዚህ ቦታ የደረስከው እና በዚህ መንገድ ላይ ብዙ negative የሆኑ comment ኦች እና criticism ኦች ነበሩ። እነዚህ comment ኦች ከ constructive criticism እንዴት ለይታቸው ወይ ደግሞ ከሚጠቅሙ comment ኦች እንዴት ለይታቸዋል? አንዳንዶቹን ignore ያደረካቸው ብዙዎች negative comment ኦች ነበሩ። ደግሞ ለቢዝነስ ወይ ደግሞ ላሰብከው ነገር ያዋልካቸው ብዙ comment ኦች ነበሩ እና ሁለቱን እንዴት እንለያለን? ሁለቱም negative መስለው ሊታዩ ይችላል እና እኛ እንደ ጀማሪ ሁለቱን እንዴት ለይተን ማየት እንችላለን?
Negative feedback ኦችን እና constructive የሆኑ criticism ኦችን እንዴት ትለያለህ? አይደል ዶክተር ዛማኑኤል? ገንቢ ምክሮችን።
እውነት ነው። ሁለት ምሳሌ ልስጥ። እኔ ገና አምቡላንስ ቤቴ ሳልሸጥ፣ አምቡላንስ ሳልገዛ በፊት የየአመቱ የ anesthetist ኦች ማህበር scientific conference አለ። እኛን በፊት የነበርነውን anesthetist ኦች ያስተማሩን ብዙ የውጭ ሀገር ዜጎች ነበሩ። አስታውሳለሁ። ከአውስትራሊያ ስትሬትፊልድ የሚባል በጣም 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 text book የጻፈ anesthesiologist አለ። እሱ ባለበት አምቡላንስ አልገዛውም፣ ቤቴንም አልሸጥኩም። ግን ነው ምን ይመስላል አሁን ይህን ባወራ በሚል እንትን abstract ኤን አቀረብኩና ለ1,000 ለሚሆኑ anesthetist ኦች አስታውሳለሁ ግሎባል ሆቴል አቀረብኩ። Emergency medical service system in the new Ethiopia millennium ብዬ ማለት ነው with confidence። ከዛ በኋላ ፓናሉ ይህን በተመለከተ እኔ ነኝ እንትን። ከዛ በኋላ podium ላይ ጠራሁ። ካስተማሩኝ አስተማሪዎች መካከል አንዱ በጣም ማከብራቸው አስተማሪ እጃቸውን አወጡ። ምንድን ነው የምታወራው? እንዴት እንደደነገጥኩ ነግራቸው። አሁን እንደሱ ሲሉኝ ብዙ እንትን አሉ ማለት እንደሱም አይሉኝም። አሁን ሰዎች እንደሱ እንዳይሉ ነው በጣም እንትን እላለሁ። ለዚህ ነው ሀሳብ ላይ ማተኮር፣ እንደው የሰዎችን እንደው ሀሳብ እንደው በትህትና አነጋገር በጣም ሞራል ስለሚሆን። እና እኔ እዛን ጊዜ ባለቤቴ ምንድን ምንም አይሰራ ነገር ነው የምታወራው ትለኛለች። Everybody እንደሱ ስለሚለኝ አስተማሪ ደግሞ ያየዋል ብዬ ያሰብኩት አስተማሪ እንደው ጥንብርኩሱ ሲያወጣው ደነገጥኩ። እንደውም ስወጣ ያው ሁላችንም እሳቸው personal አላረጉት፣ በደንብ scientifically ይሄ መንግስት ስራ ነው ምናምን ብለው ነው የተናገሩት። እዛ ደነገጡ፣ እውነት ለመናገር ደነገጡ። አንዴ ደግሞ አምቡላንስ ገዛ። አምቡላንስ ገዝቼ ስራ ለመስራት እየሞከርኩ ነው። ከዛ ደንበል ህንፃ አካባቢ አንድ gynecologist በጣም ጎበዝ anesthetist እንደው የሚያውቅ እንደው የሚሻል እዛው ትሰራ ነበር የሚል on behalf of me የወሰነ ማለት ነው። ከጥቁር አንበሳ ለቀቀ ሲሉ አግኝቶ እንደው የት አግኝቼ በመከርኩት ሲል ነበር ለካ።
ጎበዝ ስለነበርክ ማለት ነው።
አዎ።
ጎበዝ anesthetist።
ከዛ ክብረት ከጥቁር አንበሳ ለቀቅ? አዎ። እንዴት ምንድን ነው የምትሰራው ሲለኝ አይ ቢሰማኝ ያገኘው ብዬ እኔ አምቡላንስ ምናምን ሲል ቻው ብሎ ሄደ። ሳያስጨርሰኝ ቻው ብሎ ሄደ። ደነገጠ። Nonsense, he's talking about ambulance ማለቱ። እዛ ደንግጬ በቃ ምናምን ብዬ ትቼ አይምሮዬ ውስጥ ነበረ። በ6 ወሩ እሱ private ነው practice የሚያደርገው ቢጄ የሚባል ሆስፒታል። በ6 ወሩ እኔ አምቡላንሱ ገዝቼ መጥቶ በቃ በደንብ እየሰራ ባለንበት ሰዓት አንድ እናት CS ሰርተውላት ትንፋሿ መመለስ አቃታት። ከዛ በኋላ በ private sector ሰው ሲሞት፣ ሰው አንድ ነገር ቢሆን ታውቃላችሁ፣ አየር ላይ ሆነ ማለት ነው gynecologist።
ከዛ ምንድን ነው ማለት ICU የለም፣ ቬንቲሌተር ያስፈልጋታል። Anesthesia ምንድን ነው ማድረገው ሲል አንዱ anesthetist ክብረት ይጠራ፣ ክብረት ምን ይሰራል? ከዚህ ይዞ ሄዳል። ኧረ ጥሩ ጥሩ ሲል ጠራ ተጠራ። እኔ ነኝ ሹፌር አድርጌ እኔ ነኝ ውስጡ ያለሁት። Critical ከሆነ እኔ ነኝ መጣሁ። እዛ ና አለኝ። ምንድን ነው የምታደርገው ሲል ቆይ ለመጀመሪያ understand አድርገው የኦፕሬሽን ልብስ ተሰጠኝ። እንዳልኳችሁ ጎበዝ anesthetist ነኝ እና ክብረ ምን ሊሆን ይችላል ሲለኝ አየው የተሰጣትን drug anesthesia ውን አነበብኩት። This is atypical pseudocholinesterase አስረዳው። Scientific induction agent ኡ succinylcholine ለ100,000 አንድ ሰው atypical pseudocholinesterase ይኖረዋል። Hydrolyze አይሆንም፣ ወደ ትንፋሽ አትመለስ። እነዚህ ለምን አልነገሩኝ? እነሱን ጠይቃቸው። አሁን ምንድን ነው የምናደርገው? ቬንቲሌተር የለንም። Trigger አታረግም። ለሚቀጥሉት 12 hours ላተነፍስ ትችላለች። በጥሩ Ambu bag በጥሩ mismatch ሳንፈጥር ቀስ ብለን እየሄድን እያደረግን ጥሩ tidal volume እየሰጠን saturation ኗን እያየን ICU እናደርጋታለን። እንደው ምን ያህል ነው መትረፏ? ምንም አለ ምን ብዙ percent ሕክምና ውስጥ እንዲህ 100% የሚባል ነገር የለም። በዛ መሰረት በሽተኛ አርጎ comfortable ቁጭ አደረኩ፣ ኦክሲጅኔን አደረኩ። እኔ ማንም አይችለኝም anesthesia ላይ። የተለመዱ ከመነሳቴ በፊት ምንም ችግር የለም ሴትዮዋ comfortable። አሁን እዛ እናዘጋጅ፣ እዛ መዘጋጀቱን አልኩ። እሱም በመኪና ልኬ ICU everything set up ስንጨርስ ይዤ አረው ቬንቲሌተር ላይ አረኳት። ነርሶቹ ነገር እንዳትነካኩ ትንሽ conscious የመሆን ነገር ሲኖር አለ ከ8 ሰዓት እስከ 12 ሰዓት እዚህ ይሄ ሁሉ ሰዓት እዚህ አንቆይም። እሺ ወጣሁ። ልክ ነው ያልኩት ሰዓት ሴትዮዋ ያው ስትል እንዳታወሪ፣ whenever you extubate, you prepare yourself for intubation። ምንም perfect መሆን የለበትም። Curious ነው መሆን ያለበት። ላይሆን ይችላል። ለ intubation እየተዘጋጀ extubate ካላደረግ you are dead። ስለዚህ everything prepare አድርጌ ሴትዮዋ እንዲህ ነው ይህን ብቻ አውጣ ሳወጣው she start to talk። Anesthesia wear out አድርጓል። Muscle relaxant ኡ ነው እሱ በሰዓቱ wear out urine output ቷ ጥሩ ነው። She's fine። ወይ ገላገልከኝ። ወዲያው
ዶክተሩ ማለት ነው።
ዶክተር ሰለሞን አጠገቤ ቆሟል። ከዛ በቃ ክብረት እንደዋወላለን። ደወለልኝ። ምሳ እንብላ። እሺ በሚመቸኝ ሰዓት ምሳ ስንበላ አንድ ነገር confess ላድርግ ልናዘዝ። አዎ እኔ እኮ የዛን ቀን ቻው ብዬ ሄድኩ አብድሃል ብዬ ነው።
ደንበል ጋር ያገኘ ጊዜ ማለት ነው።
አዎ ምክንያቱም አንድ ከኛ ጋር የጨረሰ ሐኪም ይሄ ታውቃላችሁ አይደል? ብዙ አይነት የአእምሮ መዛባት ነገር አለ እና ሁሌ ሳገኘው የት ነው ሲል አይ መለስ ዜናዊ ጠርቶኝ ላነጋግረው ነው ይላል። እኔም እንደዛ ነው የቆጠርኩት። Giant የሆነ topic አምቡላንስ ገዝቼ ምናምን ሲል ይሄ እኛ የምናውቀው ነው ማናውቀው ነው ይሄ ነው ቻው ያልኩህ አለኝ። ስለዚህ አሁን ሳወራው አይደለም fancy ም ነው ደስ ይላል። ግን ምንም በሌለበት ጊዜ እንዲህ መባል ብዙ ሰዎችን crush
Thank you። ሶስተኛ ጥያቄ የመጨረሻ አንድ እድል፣ አንድ ጥያቄ ወይም ሀሳብ አስተያየት። ማን ነበር የራሴን ስራ መክፈት እፈልጋለሁ ያለን? ቆይ በስሙ ላስታውሰው። አባይ የሚል ነገር ነበር አይደል? አዎ፣ ሙሉ ስምህን ንገረን።
አንደበት።
እ አንደበት ማን?
አንደበት። አበበ።
አንደበት አባይ ነው። አንዱ ላይ እሷ አንዱ እንዳለ ነው። እሺ አንደበት፣
እኔ አብዛኛውን ጊዜ
ጮክ ማስክህን አውልቀውና አውራ። ምን ተሰማ?
በጣም ደስ ያለኝ እስካሁን ድረስ ያገኘኋቸው experience ኦች በጣም ጠቃሚ ናቸው።
ከየት ከተማ ነው የመጣኸው?
ከአማራ ክልል ወጣ ያለ ከደቡብ ደቡብ ወሎ ወገልጤና።
ምን የሚባል ከተማ? ወገል ጤና ነው የመጣኸው። Excellent።
አብዛኛው ጊዜ በጣም ብዙ ችግር ይኖራል እና አብዛኛው ደግሞ constructive ከሆነው criticism ኡ like downgrade የሚያደርገው criticism ኡ ይበልጣል እና እሱን እንዴት ነው መቋቋም የቻልከው? Mindset እንዴት
አስተዳደጌም የራሱ ነገር ፈጥሯል ብዬ አስባለሁ። እኔ እንደው መቼስ ለሁሉም ባልመኝም አንዳንዴ በድህነትና በእጦት ውስጥ መኖር እንደ የኔ background የማንም background አይደለም። ትልቁ ነገር background ን መቀበል ነው። እኔ ሳድግ 12 እህትና ወንድሞች አሉኝ። አባቴ ወታደር ነው፣ የኮሪያ ዘማች። ግን ለእኔ አባቴ ትልቅ ጀግና ነው። በጦር ሜዳ ብቻ ሳይሆን በ life ውሳኔ ወስኖ ነበር። 12 ልጆች አሉት። እንዴት ነው የሚያስተምረው? እኔ አሁን ቤተሰቦቼን በጣም ነው የምባርካቸው፣ አልወቅሳቸው። ከሰው ያስተካከሉኝ ትምህርት ቤት ሲልኩኝ ነው። እኔ ስድስተኛ ልጅ ነኝ። ባይልኩኝስ አይደለም ለሰው ቢሰጡኝስ ባልማርስ? ግን አባቴ በፍጹም ልጆቹን ለማንም በእንግድነት እንኳን እንድንሄድ አይፈልግም። ይሄንን ደብተር ገዝቶ መላክ እንድንማር። አሁን እኛ ቤት ትምህርት ለድርድር አይቀርም። አንድ ጊዜ ትንሽ ላስቃችሁ። እኔ ብሔራዊ ቲያትር መቀጠር እችላለሁ፣ በእሱ የምትመጡ ማለት ነው። አንዴ አባቴ የእኛ ቤት ሚካኤል ይደገሳል፣ ጸበል። ለትምህርት ያለውን perspective ነው ነገራቸው አሁን ካደኩ በኋላ። ከዛ በኋላ እርግጠኛ ሆኜ እኔ በቃ ትምህርት ቤት እንደማልሄድ ማለት ነው። የእኔ peer group ኦች አሉ። እኔ 100% እርግጠኛ የእኛ ሚካኤል ነው በቃ ቀርቻለሁ ብዬ አግዳሚ ያዘጋጃሉ ማለት ነው። ከዛ ሰዓቱ ሲደርስ አባቴ ትምህርት ውስጥ ሲለኝ የምን ትምህርት ዛሬ ሚካኤል ትምህርት ውስጥ አይ ትምህርት ትደርስበታለህ፣ ቀጥታ ወደ ትምህርት ሲል አይምሮ ጤነኝነቱን ተጠራጠር። ምን ማለት ነው? የኔ ጓደኞች እነ ከሌ እነ ከሌ እኮ በእኔ ሚካኤል ሊጠሩ ሲል በእኔ ሚካኤል እነሱ ሊጠሩ ስለ አባዬ እኔ ስለ እነሱ አላውቅም። የእነሱ አለቃ ሌላ ነው። የዚህ ቤት አለቃ ደግሞ እኔ ነኝ። በእኔ ደግሞ ትምህርት ሞት። ቀጥል። የወታደር ማስኖዳ ታውቃላችሁ? እንዲህ አድርገን አባቴ ጦርነት ሲሄድ በእንትን ውስጥ ነው ደብተር ምን ከተው ብዬ ትልቅ ደብተር ጭኜ ቀጥታ እያለቀስኩ ነው። ከዛ አሁን ነው reflect ማለት ትምህርት የሚችለው ትምህርት ቤት ልኮኛል። ለትምህርት ያለው perspective ይሄ ነው። ስለዚህ አባቴ ከብቶች ነበሩት፣ ንብ ነበረው፣ ወይን ነበረው። ራሱ ድንጋይ ፈልጦ በሰራው ቤት ነው እኛ የኖርነው። የራሱ ዘመን entrepreneur፣ ድህነትን የማይቀበል። እኔ ደግሞ በ modern era ያንን ነው reflect እያደረኩ ያለሁት። እኔ የድንገተኛ ሕክምና አገልግሎት ከመጀመሪያ በፊት እኔ በመጀመሪያ ያልኩት ክብረት ድሃ ሊሆን አይችልም። It's ሩቅ ነን። እንዴት how on earth ሌቦች፣ አጭበርባሪዎች ምንም ያደርጉ የሀገሪቷን resource በተቆጣጠሩበት ሀገር እኔ እንዴት ሰርቼ anesthetist ኡ አንድ ሌሊት ዘጠኝ cesarean section ጥቁር አንበሳ ውስጥ ሰርቼ አውቃለሁ። ስወጣ ፍልስፍና ፍልስፍና እንዳይመስላችሁ ለጓደኞቼ ስማ አልኩት፣ ዛሬ ዘጠኝ ኦፕሬሽን እንደሰራሁ ታውቃለህ? ዘጠኙን ህጻናቶች resuscitate አድርጌ አንድ ሰው እንዳልሞተ ታውቃለህ? If I were stupid ዘጠኝ ድንኳን አስተክል ነበር አዲስ አበባ ውስጥ፣ ግን አድኛለሁ። You know what የሚቀረኝ ነገር ይሄ በጣም በጣም important የሆነውን ስራ እንዴት ነው ገንዘብ ማገኝበት ነው እንጂ important መሆኑ ገብቶኛል ስል ሻይ እየጠጣን ጥቁር አንበሳ ስድስቱ እስከምደነግጥ ሳቁ። ምን ነው የምታወራው? ከአንተ በፊት anesthetist የሆነ ይሆን አይደለም የምንኖረው የምን ፍልስፍና ነው? ዘጠኝም ስራ 10ም ስራ እንዲሁ ትቀጥላለህ። አልቀጥልም። ስማ አልኩት። አሁን ሰውየው ያወራል ሌላ ሰው። 6 ወር ያዝ። በ6 ወር ውስጥ መኪና ካልገዛ ሞቻለሁ። አዎ 6 ወር።
ሌላ ሳቅ።
ጫማሽን ብታሰፋ ይሻልሽም። 6 ወር አሁን አሁን ወሰኑ።
አሁን ጫማ ይሰፋል።
6 ወር ታምናላችሁ? በ6 ወር ውስጥ ምን የመሰለች እዛን ጊዜ እነ ፕሮፌሰር አስራት የላቸው እኔ የምነዳው liftback ቀይ አረሳት መኪናዋን ራሱ በ6 ወር ይዤ ከ6 ወር በፊት መንጃ ፈቃድ አውጥቻለሁ።
ወሩ ያን መኪና እየነዳው አስታውሳለሁ። የተከራየሁበት ቤት ከጥቁር አንበሳ ወጥቼ ተከራይቼ ነበር። በሩን ገጭቼ እልህ አረጋለሁ ብዬ አላወራለሁ። ስለዚህ background ረድቶኛል። አሁንም ቅድም እንደነገርኩህ ከኮንክሪት መልስ የለኝም። ይሄ background ብዙ ነገር ይነግረኛል። አሁንም ሰዎች እኮ እንዲህ ስነግራቸው ስዕሉ አይታያቸው። እኔ ስዕሉን እያየሁ ነው። አሁን እንትኑን አውጥቼ ባሳያችሁ የምሰራው ህንፃ ላይ helipad አለ። እኔ አሜሪካን ሀገር ሄጄ ከቴክሳስ ወደ ዩታ እየሄደ emergency የሚያስተምር physician ግን hobby ው fly ማለት ነው ፓይለት ቤቴ አምጥቼዋለሁ። ይህም ፓይለት ኮሌጁ external exam እንዲፈትኑልኝ እኔ የምኖርበት ቤት መጥቶ ቤቴ ቁጭ ብሎ አይሮፕላን ምረጥ ብሎኛል። I will donate። ስለዚህ ዓለም እኛ እንደምናስበው አይደለም። ማሰብ ነው፣ ወደ አሰቡበት መስራት ነው። ባትሰራውም ያለ መጨረሻ አይደለም፣ ብትሰራውም ያለ መጨረሻ አይደለም።
Thank you.